ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋናንም ላቅርብ ለስሙ ክብር። ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋናንም ላቅርብ ለስሙ ክብር።
ዝማሬ መላእክትን ያሰማልን። አጥንትን የሚያለመልመውን የመላእክትን ዝማሬ ዘወትር ያሰማልን። ከዚህ ቀጥሎ ያለን መርሃ ግብር ትምህርት ነው የሚሆነው። እንግዲህ የዛሬው መምህራችን ሁላችሁም በተለያየ ሚዲያ በአካልም በተለያየ መድረክ እድሉ ገጥሟችሁ ከሳቸው ወንጌልን ተምራችኋል። መምህር ብርሃኑ አድማስ በቤተ ክርስቲያናችን ካሉ እንቁ መምህራን በሁለት ወገን የተሳሉ ቤተ ክርስቲያናችን በብዙ መንገዱ በሀገርም በዓለምም የመሪነት ሚናዋን እንድትወጣ ያላሰለሰ ጥረት ከሚያደርጉ ምዕመናንን ከማስተማር ጀምሮ ደራሲ ናቸው፣ ሀያሲ ናቸው፣ ጸሐፊ አዘጋጅ ናቸው። ከዛም አልፎ ደግሞ እንግዲህ የሀገሬ ቴሌቪዥን ዋና ስራ አስፈጻሚ ናቸው እና የብዙ ባለሙያ ባለቤት ናቸው። እንግዲህ ለመምህራችን እግዚአብሔር አምላክ የሚናገሩበትን አንደበት ለእኛም የምንሰማበትን ልቡናችንን ይክፈትልን። ወደ መምህራችን እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ሰላም ቀሲስ ንጉሴ፣ ላይካነ ምስጢር ዲያቆናት፣ በዚህ ያላችሁ ሁላችሁም አባቶች፣ ወንድሞች፣ እናቶችና እህቶች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። ልዑለ ባሕርይ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እስከ ስንት ሰዓት ድረስ ነው መቆየት የምንችለው? አይ የተለመደው እስከ ስንት ሰዓት? አሁን ነው የምንወስነው ሳንጀምር። አሁን 11 ሰዓት ከ40 ደቂቃ ነው አይደለም? በዚህ ሀገር አዎ 5:40 ነው የሚባለው በእናንተ ለካ። እኔ በእኛ ሀገር አቆጣጠር ነው። እስከ ስንት ሰዓት ነው መቆየት የምንችለው? እስከ 8 ይቻላል? አይ ሞትን ልትሉ ነው ማለት ነው። እሺ፣ እንደ እግዚአብሔር መልካም ፈቃድ ዛሬ የምንማማርበት ጉዳይ ይሄ ክርስቲያናዊ አገልግሎት ምንድን ነው የሚለውን ነው። አሁን አንዳንዶቻችሁ ምናልባት ርዕሱን ስታዩ ይሄ ለአገልጋዮች የሚገባ ለእኛ የማይመለከተን የምትሉ ሰዎች ልትኖሩ ትችላላችሁ። ግን ይሄ ለሁላችንም የሚገባና የሚመለከተን ነው። እንዲያው ትንሽ አንዳንድ ነገሮችንም ይሄ ጊዜ ካለን ሰብአዊ ጠባይ የምንለውን ነገር እናየዋለን። ከሌለን መሰረታዊ በአገልግሎት ምን ማለት ነው የሚለውን ነገር ነው የምናየው እና ይሄን ለመረዳት ቤተክርስቲያን ማን ናት ወይም ምንድን ናት የሚለውን ነገር አስቀድመን እናያለን። እግዚአብሔር አምላካችን ለሁላችን ምስጢሩን ይግለጥልን። እንደምታውቁት ቤተክርስቲያን የሚለውን ነገር ለአራት አካላት መጠሪያ ነው። ለስንት አልኳችሁ? አዎ ለአራት አካላት። በብዛት ብዙ ሰው ቤተክርስቲያን ሲባል ትዝ የሚለው ይሄ ህንፃ ቤተ መቅደሱ ሊሆን ይችላል። እሱም ትክክል ነው፣ ቤተክርስቲያን ይባላል። ግን መጀመሪያ ቤተክርስቲያን የምትባለው ማናት የሚለውን ነገር በመጽሐፍ ቅዱስ በደንብ መረዳት አስፈላጊ ነው። ቤተክርስቲያን የምትባለው በመሰረቱ በምድር ያለን እዚህ አሁን እዚች አጥቢያ የተሰበሰብነው ምዕመናን፣ በሌላም ቦታ በተለያየ አጥቢያ በተለያየ ጊዜ የሚሰበሰቡ ምዕመናን እነዚህ፣ ከዚያ ደግሞ በዚህ ምድር ያላቸውን እድሜ ጨርሰው ተጠርተው በሰማይ ያሉ አሉ የሉ? እነሱ በቅድስና ያሉ ድል ነሺዎች ጻድቃን ይባላሉ። እኛ በመጋደል ላይ ያለን ስንባል፣ እነሱ ደግሞ ድል ነስተው በእግዚአብሔር መንግስት በገነት በመንግስተ ሰማያት ያሉ ድል ነሺዎች ጻድቃን እነሱ ሁለት። ሶስተኛ ደግሞ ቅዱሳን መላእክት አሁን በእኛ በዚህ በጉባኤያችንም አሉ። በማንኛውም ጊዜ እንደዚህ ያለች ቤተክርስቲያን ህንፃዋ ባለበትና ምዕመናን ካህናት ባሉበት ምዕመናን በተሰበሰቡበት ሁሉ ቅዱሳን መላእክት አሉ። እንዲያውም በአንዲት ህንፃ ቤተክርስቲያን ዙሪያ በትንሹ በእኛ ቤተክርስቲያን አስተምሮ መሰረት 6000 ያህል መላእክት ይኖራሉ። ታውቃላችሁ? እጅግ የብዙ ብዙ የእያንዳንዳችን ጠባቂ መላእክት አሉ እና የብዙ ብዙ መላእክት አሉ እና እነዚህ ቅዱሳን መላእክት። አራተኛ እና የመጨረሻዎቹ ደግሞ እኛ በአይነ ስጋ የማናያቸው ከኛ ጋር በእንዲህ ያለ ቦታ የማይሰበሰቡ ተሰውረው የሚኖሩ ቅዱሳን አሉ። እነማን አልኳችሁ? ተሰውረው የሚኖሩ ቅዱሳን በብሔረ ሕያዋን አሉ፣ በብሔረ ብፁዓን አሉ። በምድርም በተለያዩ ዋሻዎች እና በተለያዩ ቦታዎች ተሰውረው የሚኖሩ ቅዱሳን አሉ። እነዚህ ቅዱሳን በሰማይ ያሉ ድልነሾች ቅዱሳን ከኛ ከምዕመናን እና ከመላእክት ጋር በአንድነት ክርስቶስ በመካከላችን ሆኖ ለሁላችን እንደ ራስ ልክ በአንድ አካል ብዙ ሰውነት አለ። ይሄ ሁሉ ሰውነት የሚሰባሰበው በራስ ሰብሳቢነት ነው። ራስ ከሌለ፣ ራስ ከተቆረጠ ምንም አካል አይኖርም አይደለም? ይፈርሳል፣ ይበሰብሳል፣ እንሞታለን፣ ይለያያል። ልክ ክርስቶስ የቤተ ክርስቲያን ራስ ነው። ሌሎቹ ብልቶች በራስ ዙሪያ እንደተሰበሰቡት በክርስቶስ ራስነት፣ መንፈሳዊ ራስነት፣ ረቂቅ ሕያው ራስነት በሕያውነት የተሰበሰብን እነዚህ የአራቱ አካላት አንድነት ቅድስት ቤተ ክርስቲያን ትባላለች። ስለዚህ አሁን እዚህ ለጸሎት በምንሰበሰብበት ጊዜ ሁሉ ክርስቶስ አለ፣ መላእክት አሉ፣ ስውራን አሉ፣ ድል ነሺዎች ቅዱሳን አሉ። ቅዳሴ ስናስቀድስ ታስታውሉ እንደሆነ ልክ ቁርባን ሊደርስ ሲል ሰላም ለኪ የሚል ዜማ ታስታውሳላችሁ? አዎ። ከዚያ ከሚባሉት ዜማዎች መልካ ቁርባን ይባላል። ሰላም ለክሙ ጻድቃን ወሰማዕት እለ አዕረፍክሙ በሃይማኖት፣ በሃይማኖት ያረፋችሁ ድል ነሺዎች ጻድቃንና ሰማዕታት ሰላም ለእናንተ ይሁን። ለምንድን ነው? በዚች ቅድስት ቤተክርስቲያን ውስጥ ስላሉ ሕያዋን ሆነው አሉ፣ ይገኛሉ። የመላእክትን ትሰማላችሁ አይደለም? ሰራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም የሚለው ዜማ ትዝ አይላችሁ? ወይኬልልዎ፣ አዎ ይከቡታል። እንዲያውም ስጋውና ደሙን ይከቡታል። መላእክት ያውዱታል፣ ይጋርዱታል። እና መላእክትም አሉ፣ ጻድቃን አሉ። እንዲያውም ደግሞ በየዕለቱ ልክ አሁን ዛሬ መዘምራኑ ዛሬ በእኛ ኢትዮጵያ ቤተክርስቲያን ትውፊት በወሩ 23ኛው ቀን ስለሆነ ጊዮርጊስ ነው አይደለም? ጊዮርጊስ መዝሙር ዘምረዋል አልዘመሩ? መጨረሻ ላይ ዘምረዋል። ልክ መልካ ቁርባኑ ላይ ሰላም ለክሙ ጻድቃነ ዛቲ ዕለት ኩልክሙ እድ ወአንስት በበአስማቲክሙ፣ በዚህች ዕለት መታሰቢያ የሚደረግላችሁ ቅዱሳን ወንዶቹም ሴቶቹም በየስማችሁ ሰላም ለእናንተ ይሁን ብለን ለብቻ ሰላምታ እናቀርብላቸዋል። ምክንያቱም በቅዳሴ ጊዜ ቤተ ክርስቲያን በምልአት የምትገኘው በቅዳሴ ጊዜ ነው። ድል ነሺዎች ጻድቃን አሉ። ሰላም ለኪ ብለን ከእመቤታችን ነው የምንጀምረው። መላእክት አሉ። በላይ በሰማይ ድል ነሺዎች ጻድቃን አሉ፣ ስውራን አሉ። እኛ ለስጋው ደግሞ የተዘጋጀን ወይም ያንን እየተራብን እየተጠማን ለዚህ አብቃን እያልን እግዚአብሔርን እየለመን የምንኖር ደጅ ጠኞች፣ በተለይ በንስሐ ሕይወት ያለን የእነዚህ የአራቱ አንድነት ቅድስት ቤተክርስቲያን ትባላለች። ቤተክርስቲያን ማለት ይችላል። አሁን ግብፅ ያሉ ግብፃውያን ቢሆኑ፣ ህንድ ያሉ ህንዳውያን ቢሆኑ፣ አፍሪካውያን ቢሆኑ፣ ነጮች አሜሪካውያን ቢሆኑ በአንዲት ጥምቀት ተጠምቀን በአንዲት ሃይማኖት፣ በአንዲት ስርዓት፣ በአንዲት ቅዳሴ እስካለን ድረስ አንዲት ቤተክርስቲያን ይባላል። ከዛ በኋላ ሶስት አካላት ቤተክርስቲያን ተብለው ይጠራሉ። ከዚች ከዋናዋ በኋላ ለምሳሌ የኢትዮጵያ ቤተክርስቲያን፣ የግብፅ ቤተክርስቲያን፣ የኤርትራ ቤተክርስቲያን እንላለን አንልም? ይሄ የቤተክርስቲያኒቱን አስተዳደር የሚመለከተውን አስተዳደሩን ማን ብለን እንጠራዋለን ማለት ነው? በዚች በሕያዋ አካል ምክንያት ያንን አስተዳደሩን ቤተክርስቲያን እንለዋለን። ሁለት። ሶስተኛ ለምሳሌ እዚህ ያለ የቅዱስ ሚካኤል ቤተክርስቲያን ሲባል በዚህ በቅዱስ ሚካኤል አጥቢያ ያሉ ምዕመናን ህብረት ነው አይደለም? ይህ እነዚህ ቤተክርስቲያን እንባላለን። የመጨረሻ ደግሞ እያንዳንዱ ሰው ቤተክርስቲያን ይባላል። እያንዳንዱ ሰው አንድ ግለሰብ ክርስቲያን ቤተክርስቲያን ተብሎ ይጠራል። ይህም በመጽሐፍ ቅዱስ ላይ ቅዱስ ጳውሎስ ደጋግሞ ተገልጿል። እነዚህ ሶስቱ ግን የሚጠሩት በዋናዋ በመጀመሪያዋ የክርስቶስ አካል በሆነችው የቅዱሳን ህብረት በሆነችው ቤተክርስቲያን ናት። እና አሁን ስንጸልይ ጸሎተ ሃይማኖት ስንጸልይ ወነአምን በአሐቲ ቅድስት ቤተክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት እንላለን አይደለም? ሐዋርያት በሰበሰቧት ከሁሉም በላይ በሆነች በአንዲት ቅድስት ቤተክርስቲያን ምን እናደርጋለን? እናምናለን። ስለዚህ ቤተክርስቲያን ስንት ናት? ተናገሩ። ቤተክርስቲያን ስንት ናት? አንድ ናት። በሰማይም ድል ነሺዎች ቢኖሩ በምድር ገና በንስሐ ያለን ገና ወደፊት የሚወለዱ የሚጠመቁ ቢኖሩ ቤተክርስቲያን አንዲት ናት። እንተ ላዕለ ኩሉ ጉባኤ ዘሐዋርያት ከጉባኤያት ሁሉ፣ ከስብሰባዎች ሁሉ፣ ከህብረቶች ሁሉ የተለየች፣ የነጻች፣ የተቀደሰች ናት ቤተክርስቲያን። ይህንን ማወቅ ማመን አስፈላጊ ነው። ጸሎት ሃይማኖት ጸልዩ፣ በጸሎታችሁ መጨረሻ ሁልጊዜ ጸሎት ሃይማኖት ጸልዩ የምንባለው እነዚህ ጸሎት ሃይማኖት ላይ ጸሎተ ሃይማኖት ማለት የምናምነውን እምነት በጸሎት የምንገልጽበት የምንመሰክርበት ማለት ነው። ነአምን በአሐዱ አምላክ እግዚአብሔር አብ ገባሬ ኩሉ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ፣ የሚታየውንና የማይታየውን ዓለም በፈጠረ በአንድ እግዚአብሔር እናምናለን። አያችሁ፣ የምናምነውን ነው የምንመሰክረው። ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ፣ ከዚያ በኋላ በአንድ ጌታ በኢየሱስ ክርስቶስ በልጁ እናምናለን። መጠመቁን እናምናለን። ስጋውን ደሙን መስጠቱን፣ ስለኛ መሰቀሉን እናምናለን። መሞቱን እናምናለን። በሶስተኛው ቀን መነሳቱን እናምናለን። ደግሞ በኋለኛው ደግሞ ይመጣል በሕያዋንና በሙታን ምን ለማድረግ? ለመፍረድ። ይሄ ሁሉ ምን እናደርጋለን? እናምናለን። እንደዚህ ካልን በኋላ ወነአምን በአሐቲ ጥምቀት ለስርየተ ኃጢአት ወነአምን በአሐቲ ቅድስት ቤተክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት እንላለን። በሰበሰባ ለዚህ ነው። ከዚያ ወንሴፎ ትንሣኤ ሙታን ብለን እንጨርሳለን። ወሕይወተ ዘይመጽእ፣ የሙታን መነሳት ተስፋ እናደርጋለን፣ የሚመጣውንም ሕይወት እንዲሁ እንጠብቃለን። ይሄ እምነታችን ነው እና አንድ ሰው ይህን ጸሎተ ሃይማኖት ሳይጸልይ መዋል የለበትም። በተለይ ጸሎት ጸልየን ስንጨርስ ማጠቃለያው ጸሎተ ሃይማኖት ቢሆን የቤተ ክርስቲያን ስርዓትና ትውፊት ያዛል። ቤተ ክርስቲያን የምንላት ይህች ናት። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት። አንዲት ናት፣ ቅድስት ናት፣ ከሁሉ በላይ ናት፣ ኩላዊት በሁሉ ያለች ናት። በዚህች ቤተ ክርስቲያን እንድኖር አምላካችን እግዚአብሔር ይርዳናል። ለምን ይህን እንደምነግራችሁ አሁን አንዳንድ ነገሮችን ማስታወስ እፈልጋለሁ። ከዲያቆናት አንዳችሁ መጽሐፈ ቅዳሴ በቅርብ ማምጣት ከቻላችሁ። አዎ። እና ቤተክርስቲያን ተመልከቱ ማናት ስንል የዚህ ቤተክርስቲያን ይቺ ከሆነች ቤተክርስቲያን ተልእኮ፣ ቤተክርስቲያን ማገልገል እንደዚህ ስንል ይችን ሕያው እግዚአብሔር ወልደ እግዚአብሔር ክርስቶስ ራስ የሆነባት የእነዚህ ሁሉ ቅዱሳን ህብረት የሆነች አካል ማለት ነው። እና የመለኮታዊውን የአምላካችን የእግዚአብሔርን የማዳን ዓላማና ፍጻሜ አካልና መገለጫ መድረኩ ናት። አሁን እዚህም የምናደርገው ያለ ከዚህ ውጭ ሌላ ዓላማ የላትም ቤተክርስቲያን። ቤተክርስቲያን በስግው ወልድ ወይም ስጋ በለበሰው ቃል አካልነት የተከናወነውን የሥላሴ ፈቃድ የሚከናወንባት አሁንም የሚገለጽባት ናት። አሁንም የምናደርገው ያለ ነው። ለምሳሌ አንድ ሰው ሲጠመቅ፣ ቅዳሴ ሲቀደስ የሚደረገው ከዚህ ቅድም ካልኳችሁ ህብረት ውስጥ መደመር ነው። አንድ ሰው ለምሳሌ አንድ ሕፃን መጥቶ ሲጠመቅ መጀመሪያ ከእግዚአብሔር ጋር ይተዋወቃል፣ ከካህኑ ጋር ይገናኛል። መጀመሪያ ካህን ነው የሚያገኘው አይደለም? ነው አይደለም? ካህንን ያገኛል። በካህኑ አማካኝነት ቤተክርስቲያንን ያገኛል። በካህኑ አማካኝነት ከእግዚአብሔር ጋር ይገናኛል። በካህኑ አማካኝነት ስመ ክርስትና ሲሰጠው ወልደ ገብርኤል፣ ወለተ ጊዮርጊስ እንደዚህ ተብሎ ሲጠራው ከአንድ ቅዱስ ጋር ከሰማያውያን ድል ነሺዎች ቅዱስ ጋር ዝምድና ይፈጥራል። ስለዚህ ተመልከቱ፣ ከአጠቃላይ የቤተ ክርስቲያን አካላት ጋር ጠባቂ መልአክ የሚመደብለት ከጥምቀት በኋላ ነው። አንድ ሰው ለክርስቲያኖች ጠባቂ መልአክ እና ከመላእክቱም ጋር ይዛመዳል፣ ከሰማያዊ ቅዱስ ጋር ይዛመዳል፣ ከዚህ ቤተክርስቲያን ጋር ይዋህዳል፣ ከእግዚአብሔር ጋር፣ ከካህኑ ጋር፣ ከነዚህ ጋር በሙሉ ህብረት ይፈጥራል። ስለዚህ ቤተክርስቲያን የምትሰራው ስራ ይሄን የማዳን ተልእኮ መፈጸም ነው። ቤተክርስቲያን የምንላት እሷን ነው። እና ቤተክርስቲያን የሰው ልጅ ከእግዚአብሔር ጋር ያለውን ህብረትና ውህደት ምስጢር በጊዜና በቦታ፣ አሁን የሆነ ቦታ ውስጥ ነው ያለነው፣ በሆነ ጊዜ ውስጥ ነው ያለነው፣ እንገልጣለን። ግን ደግሞ ይሄ በጊዜ ቤተክርስቲያን በጊዜና በቦታ አትወሰንም። ለምሳሌ ከዛሬ 2000 ዓመት በፊት የሞቱ ቅዱሳን የዚህ ቤተክርስቲያን አካላት ናቸው። ከዚህ በኋላ የሚመጡ የዚህ ቤተክርስቲያን አካላት ናቸው። አይወሰኑም፣ በቦታም አንወሰንም። ከዚህ ቦታ ውጭ ያሉ ሁሉ የቤተክርስቲያን አካላት ናቸው። እኛ በቦታና በጊዜ እንሰበሰባለን እንጂ ቤተክርስቲያን ግን በቦታና በጊዜ አትገደብም። ይህን ነው የምናስተምረው የምናስረዳው። ይህን ከማለፌ በፊት ዓላማና ተግባሯን ከመግለጼ በፊት ዓላማና ተግባሯን ልግለጽና እዚህ ከመጽሐፈ ቅዳሴው አንድ ሁለት ቃል አሰማችኋለሁ። እግዚአብሔር ለሁላችን ማስተዋሉን ያድለን። ቤተክርስቲያን እንግዲህ ዓላማዋ እግዚአብሔር ለሰዎች የሰጠውን የመዳን ምስጢር መጠበቅና መግለጥ ነው። መጠበቅና መግለጥ የምንለው የምንድንበትን መጽሐፍ ቅዱሱን የሰጠ ስርዓቱን፣ ቅዳሴውን፣ አምልኮቱን በሙሉ እግዚአብሔር የገለጸው ስለሆነ የሰው ስራ ስላልሆነ አናሻሽለው፣ አንጨምርበትም፣ አንቀንስበትም፣ እንጠብቀዋለን። ገብቷችኋል አይደል?
እንጠብቀውና ደግሞ ለሌላው ሰው እንገልጸዋለን፣ እናስተምረዋለን፣ እናሳውቀዋለን። እያወቀ እያመነ እንዲጠቀምበት መግለጥ ነው የምትሰራው። አንደኛው መጠበቅ ነው፣ ሁለተኛው መግለጥ ነው። ሁለተኛ ቅድም እንዳልኩት አገልግሎቷ በጊዜ ቦታ ብትፈጽምም ከዚያ ባሻገር መሆኗንም አሁንም ታስረዳለች። ቅድም የማደርገው እኔ ያን እንድትረዱ ነው። ለምን እንደማደርገው አሁን ከዚህ ሳስረዳችሁ ግልጽ ይሆንላቸዋል። ለምዕመናን ከእግዚአብሔር ጋር ህብረት እንዲኖራቸው፣ ከማን ጋር ህብረት እንዲኖራቸው አልኳችሁ? አድምጡ እስኪ። ከማን ጋር? ከእግዚአብሔር ጋር፣ በእርሱ በኩል ደግሞ ከቅዱሳን ጋር፣ እንዲሁም እርስ በርሳቸው አንድ እንዲሆኑ መርዳት፣ ወደዚያ መምራት ነው የቤተክርስቲያን ተልእኮ ዓላማው። ያ ትምህርቱም ይሄን ነው የሚረዳ። እምነታችን አንድ ሲሆን እምነታቸው አንድ ከሆኑ ቅዱሳን ጋር ህብረት ይኖረናል። ንጽህና ቅድስና ስንከተል ከንጹሐን ቅዱሳን ጋር ሁሉ ህብረት ይኖረናል። ያን ህብረት የምንፈጥረው እኛ አይደለም፣ የሚፈጥረው እግዚአብሔር ነው። ማነው ህብረቱን የሚፈጥረው? እኛ ወደ እግዚአብሔር እንመጣለን። እግዚአብሔር በእርሱ በኩል የእርሱ ከሆኑት ሁሉ ጋር ያገናኘናል። ከእግዚአብሔር ጋር ያልተገናኘ የእግዚአብሔር የሆኑትን ሊያገኝ አይችልም። በየት በኩል አልፎ ያገኛቸው? እኛ እመቤታችን ስንል፣ ሚካኤል ስንል፣ ጊዮርጊስ ስንል፣ ጻድቃን ሰማዕታት ስንል የክርስቶስ ስለሆኑ የምናገኛቸው በማን በኩል ነው? በእግዚአብሔር። ስለዚህ የቤተ ክርስቲያን ዓላማ የሚቀደስላችሁ አገልግሉ የምትባሉት፣ ይሄን አድርጉ ይሄን አድርጉ የምትባሉበት መሰረታዊ ምክንያት ከክርስቶስና የእርሱ ከሆኑ ቅዱሳን ጋር በሙሉ ህብረት ለመፍጠር፣ ያቺ ቤተ ክርስቲያን ቅድስት የምትባለው አካላት ብልቶች እንድንሆን ለመርዳት ነው። እና ቤተ ክርስቲያን እነዚህ የሚፈጸሙባት የሚገለጡባት ምስጢራት ይዛ ነው የምትኖረው። ምስጢራት ማለት ለምሳሌ ምስጢረ ጥምቀት፣ ምስጢረ ቁርባን፣ በእነዚህ ነው። በምስጢረ ቁርባን እንገባለን፣ ወደ ህብረቱ አባል እንሆናለን። በምስጢረ ቁርባን ከክርስቶስ ጋር እንዋሃዳለን። የክርስቶስን አንድ ስንሆን የክርስቶስ ከሆኑት አካላት ጋር ደግሞ ህብረቱን እንፈጥራለን ማለት ነው። በእነዚህ ምስጢራት ትጠብቃለች፣ በእነዚህ ምስጢራት ታዋህዳለች። አሁን ከቅዳሴው አንዳንድ መግቢያ ላይ እንዲሁ አንድ ሶስት ከቻልኩ ካገኘኋቸው ሶስት ጥቅሶችን አነብላችኋለሁ። የተከታተላችሁ ነው። የአገልግሎቱ ዓላማው ምን እንደሆነ የምንረዳው ይህን የቤተ ክርስቲያን ተልእኮ ዓላማ ስንረዳ ነው። እግዚአብሔር ይህን በእውነት በቸርነቱ ለሁላችን ይግለጥልን። የመጀመሪያው እንዲህ ይላል፣ አድምጡ። የደመጣችሁ ነው አይደለም? ይሄ በለሆሳስ ውስጥ ካህን የሚደግመው ነው። በእርግጥ ተሰምቶ መነበብ ይገባዋል። ብዙ ጊዜ ግን በለሆሳስ ይደረጋል። ቅዳሴ ከመግባታቸው በፊት ካህናቱ ስለ ሁላችን የሚያቀርቡት ማሳሰቢያ ነው። አድምጡ ምን እንደሚል። ወንድሜ ሆይ ኃጢአትህን እያሰብክ በዚህ ልቡና ኑር፣ ይቅርታንም ታገኝ ዘንድ ስርየትን ለምን። ስላንተም ስለነሱም ንጹሕ የሚሆን መስዋዕቱን የሚያቀርቡበትንና በሚያሳርጉበት ጊዜ ከቤተ ክርስቲያን ሳትወጣ ስላንተ የሚያቀርብና የሚጸልይ ካህኑን አትተው። ከሚያስወጡት ካልተጠመቀው ጋራ አብረህ እንዳትሄድ በቤተ ክርስቲያን ኑር እንጂ። የካህኑንም ቃሉን አድምጥ። ስላንተ ስለ ኃጥአንም ሁሉ የሚለምነውን ስርየት ስማው፣ አምላካቸው ይቅር ይላቸው ዘንድ። አንተ ሰው የኃጢአትህን ስርየት ልታገኝ ከወደድክ ከቤተ ክርስቲያን ለምን ትወጣለህ? ሌላው አንገቱን ዝቅ አድርጎ ስላንተ ምሕረትን ይለምናል። አንተስ ለምን ስራ ፈት ትሆናለህ? በዚህ ጊዜ በልቡናህ ከአንዱ አገር ወደ አንዱ አገር ትመላለሳለህ። መራዊ ሰማያዊ በሚሆን በክርስቶስ ማህተም የታተምክ ስትሆን፣ ነገር ግን ይህችን ቃል አድምጡ ክርስቲያኖች፣ ቤተ ክርስቲያን ወደ ውጭ ታወጣሃለች። ወደ ምን ታወጣሃለች አለ? ማን ነው ታወጣሃለች አለ? ቤተ ክርስቲያን። ቤተ ክርስቲያን ወደ ውጭ ታወጣሃለች። ለዘላለሙ አንተ ወደ እርሷ እንዳትገባ ደጆቿን ትዘጋባሃለች፣ ባዕድ በመካከሏ አይገኝምና ይላል። ስለ ቃሉ መቼስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህ ክርስቲያኖች አሁን ይኸው ቅዳሴ ስናስቀድስ ሁሉ በጸጥታ ነገም እንደ እግዚአብሔር ፈቃድ ትንሽ እንማማራለን። እንደዚህ የሚባለው የቤተ ክርስቲያን ዓላማዋ ማለት ሰዎችን ወደ ቅድስት ቤተ ክርስቲያን ማምጣት መጨመር ነው ስላችሁ ወደ ቅዱሳን ህብረት ነው። ግን አንድ ሰው እዚህ ቤተ ክርስቲያን ተገኝቶ ልቡን የሚያንከራትተው ከሆነ፣ በሐሳብ የሚወጣ የሚወርድ ከሆነ፣ ያቺ ክርስቶስ ራሷ የሆነ ቤተ ክርስቲያን እዚሁ ህንፃ ውስጥ እያለ እየተከታተል ግን በጸጋ የበረከት ደጇን ትዘጋብናለች። የስርየት፣ የምህረት፣ የይቅርታ እግዚአብሔር ደጆቿን ይክፈትልን። በእውነት ክርስቲያኖች አድምጡ፣ በደንብ ልቡናችሁን ከፍታችሁ አድምጡ። የሚደከመው ማንኛውም ድካም፣ ጉባኤ የሚደረገው፣ ሱባኤ የሚያዘው፣ ጾም የምንጾመው፣ የምንሰግደው፣ የምንመጸውተው፣ አስራት በኩራት የምናወጣው፣ አገልጋዮች ተግተው የሚያገለግሉት የቅድስት ቤተክርስቲያን አባላት ለመሆን ነው። ይኸው ማምታታት የሌለባችሁ የሰበካ ጉባኤ አባል መሆንና የቤተክርስቲያን አባል መሆን ይለያያል። የሰማችሁ ነው አይደለም? የሰበካ ጉባኤ ነፍስ አባት ይኖራቸዋል፣ ትመዘገባላችሁ፣ ወራዊ መዋጮ ታዋጣላችሁ፣ አባላት መሆን እንችላለን አይደለም? እንደዚህ አባል ሆነን ግን የቤተክርስቲያን አባል ላንሆን እንችላለን። ምክንያቱም የቤተክርስቲያን አባል የምንሆነው በመንፈስ ቅዱስ ነው እንጂ በደብተር አይደለም፣ በመታወቂያ ነው። ገብቷችሁ አይደለም? የቤተክርስቲያን አባል የምንሆነው በመንፈሳዊነት ነው። ለዚህ ነው ቤተክርስቲያንን እወቋት የምትባለው። ቤተክርስቲያን ህንፃው ማለት አይደለም። ህንፃው ማለት አይደለም። ህንፃው ቤተክርስቲያን ተብሎ ይጠራል። የሚጠራበት ይቺ ቅድስት ቤተክርስቲያን አንድነታችን የምንሰራበት ስለሆነ ነው እንጂ ዋናዋ ቤተክርስቲያን ይቺ በመንፈስ ቅዱስ የምናገኛባት አንድነት ናት። ስለዚህ ተመልከቱ ክርስቲያኖች፣ አንድ ሰው ልቡናውን የማይሰበስብ ከሆነ፣ የእግዚአብሔር ቃል በአግባቡ የማይሰማ ከሆነ፣ ስለሱ የሚቀርበው ምልጃ የማይሰማ ከሆነ፣ ልቡን ከአንዱ ሀገር አንዱ ሀገር የሚያንከራትተው ከሆነ፣ እዚህ ቁጭ ብሎ የቤት ስራውን የሚሰራ ከሆነ ቅድስት ቤተክርስቲያን ደጆቿን ትዘጋባለች ይላል። እግዚአብሔር ደጁን አይዝጋብን። በእውነት ቤተክርስቲያን ደጅ አይዘጋብን። ስለዚህ ክርስቲያኖች ተመልከቱ፣ መጀመሪያ ይሄ ማሳሰቢያ የሚነበበው ለምንድን ነው? ተጠንቅቀን እንድንቆም፣ አይምሯችን እንድንሰበስብ። ተመልከቱ፣ እንደሰማችሁት እንኳን በእግር በልቡና ከአንዱ ቦታ ወደ አንዱ ቦታ መንቀሳቀስ የተከለከለ ነው ቤተክርስቲያን ውስጥ። ቤተክርስቲያን እንዳልኳችሁ የማናያቸው ቅዱሳን አሉ፣ መላእክት አሉ፣ እግዚአብሔር አለ፣ ኢየሱስ ክርስቶስ አለ። በእነዚህ ፊት በስነ ስርዓት ነው መቆም፣ መሰብሰብ፣ መጸለይ፣ መማር ያለብን። እግዚአብሔር ለሁላችን ማስተዋሉን ያድለን። ከዚህ ውጪ እንዲያው ከዚህ ከሌሎቹ ላነባቸው የሚገቡ ቦታዎች አሉ፣ ግን አንደኛዋን ብቻ ልጨምር፣ ጊዜ ያንሰኛል ሳስበው። ቅዳሴው ሊያልቅ ሲል ዲያቆኑ እለ ውስተ ንስሐ ሀሎክሙ አትሕቱ ርእሰክሙ የሚል ዜማ ሲያዘን ታስታውሳላችሁ። በንስሐ ውስጥ ያላችሁ ራሳችሁ ምን አድርጉ? ዝቅ ዝቅ አድርጉ ይላል። በዚህ ጊዜ ካህኑ እንዲህ የሚል ጸሎት ይጸልይልናል። አድምጡ። አምላካችን እግዚአብሔር ሆይ ይልና በንስሐ ውስጥ ወዳሉት ወገኖች ተመልከት። በምን ውስጥ ወዳሉት? ስለዚህ ተመልከቱ፣ ምልጃ የሚቀርብላቸው በንስሐ ውስጥ ያሉ ናቸው። በንስሐ ውስጥ የሌሉ ምልጃ አይቀርብላቸው። ዝም ብሎ attendance አይደለም ቤተክርስቲያን መምጣት። ገብቷችኋል አይደለም? Social life አይደለም። ሰው ቤተክርስቲያን ሲመጣ በንስሐ ውስጥ፣ ንስሐ ውስጥ ማለት አንደኛ ለነፍስ አባቱ አበይት አበይት ኃጢአቶቹን ይናዘዛል። ግን ሁልጊዜ ራሱን ኃጢአተኛ አድርጎ ይወቅሳል፣ ይከሳል። እኔ በደለኛ ነኝ፣ እኔ በፊት ጥፋተኛ ነኝ፣ እንደኔ ያለ ኃጢአተኛ የለም፣ እኔን ይቅር በለኝ እያለ ይህ በማስመሰል አይደለም የሚለው፣ ውስጡን በማሳመን ማንም ሰው ራሱ ከሌሎች የባሰ ኃጢአተኛ እንደሆነ እያመነ ሲጸልይ ክርስቶስ ኃጢአተኛ ብሎ ሳይሆን የሚቀበለው ንስሐ የገባ ብሎ ይቀበለዋል። ገብታችኋል አይደል? ስለዚህ ካህኑ ንስሐ ወደ ገቡ ወገኖች ተመልከት ይልና እንዲህ ይላል፣ እንደ ይቅርታህም ብዛት ይቅር በላቸው። ምን በላቸው? ይቅር በላቸው። እንደ ቸርነትህም ብዛት በደላቸውን አጥፋላቸው፣ ከክፉ ነገርም ሁሉ ጠብቃቸው፣ ሰውራቸው ይልና የቀደመ ስራቸውን ይቅር ብለህ በሰላም ነፍሳቸውን አድን ካለ በኋላ ከቤተ ክርስቲያንህ አንድ ከቅድስት ቤተ ክርስቲያንህ አንድ አድርጋቸው፣ ተቀዳሚ ተከታይ በሌለው በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በይቅርታውና በምሕረቱ ይልና ከቅድስት ቤተ ክርስቲያንህ ጨምራቸው፣ ደምራቸው። ከቅድስት ቤተ ክርስቲያን ምን አድርጋቸው? ጨምራቸው። ስለዚህ ያቺ ቅድስት ቤተ ክርስቲያን ያልኳችሁ ቅድም ያልኳት ናት። አራት አካላት ያሉባት ድል ነሺዎች ቅዱሳን፣ ቅዱሳን መላእክት፣ ስውራን፣ በምድር ካለነው ተነሳህያን ኃጥአን። እስኪ በምድር ያለነው ማን እንባላለን? መልሱልኝ። ተነሳህያን ኃጥአን ማለት በንስሐ ውስጥ ያሉ ኃጢአተኞች ማለት ነው። ሁላችንም ኃጢአተኞች ነን በእግዚአብሔር ፊት፣ ሁላችንም ምንም ጥርጥር የሌለው ነገር ነው። ግን ልዩነታችን በንስሐ ውስጥ ያሉና የሌሉ። አሁን በንስሐ ውስጥ ያለነውን እግዚአብሔር ይቀበለናል፣ ወደ ቅድስት ቤተክርስቲያን ያስገባናል፣ ይጨምረናል፣ ከቅዱሳን በረከት ያሳትፈናል። ንስሐ የማይገባ ማለት በሰው የሚተች፣ የሚፈርድ፣ ነገር ብቻ አእምሮውን ወዲያ ወዲያ የሚለው ይሄንን እግዚአብሔር ይፈርድበታል። ወደ ቅድስት ቤተክርስቲያን ያስገባው ያስወጣዋል። የሰማችሁ ነው አይደለም? ስለዚህ ተመልከቱ፣ የምንደክመው የምንማረው የሚጸለይልን ይሄ በሙሉ ወደ ቅድስት ቤተክርስቲያን ጨምራቸው አንድ አድርጋቸው ከቅድስት ቤተክርስቲያን ጋር ከነሱ የቀደመ በደላቸውን ይቅር በለ፣ አሁንም ከክፉ ነገር ጠብቃቸው፣ ሰውራቸው፣ ከቅድስት ቤተክርስቲያን ጋር ጨምራቸው። የሚጨምረን ማን ነው? ክርስቶስ። የሰማችሁ ነው አይደል? ማን ነው የሚጨምረን? ስለዚህ ተመልከቱ፣ የምንማረው ስናውቅ እምነታችን ስናስተካክል ስናቃና የቤተክርስቲያንን ቃሏን ስንሰማና በልቡናችን የምንማርበት ምክንያት ልቡናችንን እውነተኛውን እውቀት አውቆ መጸጸትን፣ በእግዚአብሔር ፊት መዋረድን፣ ማልቀስን፣ ማዘንን እንዲያገኝ ነው። እሱን ስናገኝ የሚጨምረን ክርስቶስ ነው። የሚጨምረን ክርስቶስ ነው። ካህኑ ራሱ የሚጨምረው ክርስቶስ ነው። ካህኑ ይህንን ሳይረዳ ካደረገ ካህኑ ራሱ በውጭ ሊቀር ይችላል። ተመልከቱ፣ እየቀደሰ ከቅድስት ቤተክርስቲያን ውጭ ሊሆን ይችላል። እየሰማችሁ ነው አይደለም? እየቀደስን እያገለገልን ዲያቆኑ ተንሥኡ ጸልዩ እያለ ካህኑ ሰላም እያለ በሃይማኖትና ራሱን ከፍርድ ከትችት ከሌላ ከጥላቻ አጽድቶ እግዚአብሔር ራሱ ስለ ራሱ ነው የሚለምነው። ካህኑ በቅዳሴው ትሰሙታላችሁ። እኔን ኃጢአተኛውን እዚህ ያሉትንም ነው ይቅር በል የሚለው እንጂ ህዝቡን ብቻ ይቅር በል አይደለም። እኔ ሁሉን ራሱንም ያማልዳል ለህዝቡም ያማልዳል። እና ከዚያ በኋላ ይቅርታውን የሚሰጠን ክርስቶስ ነው። ወደ ቤተክርስቲያን የሚጨምረን ክርስቶስ ነው። ዛሬም በቸርነቱ ክርስቶስ ወደ ቤተክርስቲያን ይጨምራል። ስለዚህ ተመልከቱ ክርስቲያኖች፣ ቤተክርስቲያን ዋና ዓላማ ይሄ ተከፍቶ አገልግሎት የሚሰጥበት ወደዚያች ረቂቋ የቅዱሳን ሕያዋን ሁሉ አንድነት ወዳሉባት ክርስቶስ ራስ ወደሆነባት እመቤታችን ወደምትገኝባት ወደዚች የቅዱሳን ህብረት መደብ የቤተክርስቲያን ዓላማና ተልእኮ ይሄ ነው። አስተውሉ። የቤተክርስቲያን ዓላማና ተልእኮ ምንድን ነው አልኳችሁ? ቤተክርስቲያን ዓላማና ተልእኮ ምንድን ነው? ሰዎችን ወደዚህ ህብረት ምን ማድረግ ማምጣት። ገብቷችኋል አይደለም? ና ወደ ቤተክርስቲያን፣ ነይ ወደ ቤተክርስቲያን ብላችሁ ስትጋብዙ ወደ ማን ነው የምታቀርቡት? ወደ እግዚአብሔር፣ ወደዚህ የቅዱሳን ህብረት አገልግሎት የምንሰጠው ሰው፣ የምናስተምረው ሰው፣ ሌላም አገልግሎት የምንሰጠው ሰው ያን አገልግሎት የምንሰጥበት መሰረታዊ ዓላማ ሰውን ከክርስቶስና ከቅዱሳን ጋር ህብረት እንዲኖረው ለማድረግ። እናንተ እንኳን አሁን በዚህ እንደ ማህበረሰብ ስለተገናኛችሁ ስለተዋወቃችሁ በሐዘን ጊዜ በደስታ ጊዜ ትጠያየቃላችሁ አይደል? ምን ያህል ጠቃሚ ነው ይሄ? አንዱ ለአንዱ ምን ያህል ጠቃሚ ነው? ቅዱሳን ደግሞ ምን ያህል ይጠቅሙናል? በእውነት እግዚአብሔር አሁን በእነሱ ምልጃ ይጠብቃል። ስለዚህ ክርስቲያኖች የቤተክርስቲያን ዓላማ ይሄ እግዚአብሔር ለሰዎች የሰጠውን የመዳን ምስጢር መጠበቅና መግለጥ ነው ስንል ይሄ ነው ለሰዎች የሰጠው ኃላፊነት ይሄ ነው። ይህን ሰዎችን ወደ ቅድስት ቤተክርስቲያን ማምጣት መጨመር፣ አንድ አድርጋቸው ጠብቃቸው እያለ ካህኑ እንዲማልድላቸው፣ እንዲያስታርቃቸው፣ እንዲያዋህድላቸው ሰዎችን መጋበዝ፣ ማምጣት፣ በፍቅር መሆን። እርስ በርሳችን አንድ ካልሆነ ደግሞ ክርስቶስ ከዚህ ህብረት አይጨምረንም። እኛ እየተጣላን፣ እኛ እየተራራቅን፣ እኛ እየተፈራረቅን በልቡናችን አሁን ሰው ሳያውቅብን አንድ ሰው ልንተቸው እንችላለን። በወንድሙ የሚፈርደውን ክርስቶስ አይቀበለው፣ በእህቱ የሚፈርደውን ክርስቶስ አይቀበለው። የተጨበጠ የተረጋገጠ ኃጢአትና ድክመት እንኳን ብናይ ለዚያ ሰው ይቅርታ እንዲያደርግለት ማረው ይቅር በለው ነው እንጂ የሚመለደው ምን ልናደርግ የምንችለው ሌላ ነገር። ዓላማ የቤተክርስቲያን ዓላማና ተልእኮ ነው። አገልግሎት ምን እንደሆነ ለማወቅ እነዚህ መሰረታዊ ነገሮች ናቸው በሚል ነው። የቤተክርስቲያን ተልእኮ በእውነቱ የማንሳት ነው የሚለውን የሉቃስ ወንጌል ምዕራፍ 10 ላይ ላንብላችሁ ከዚሁ ከመጽሐፍ ቅዱስ ታሪኩን ለማስታወስ ያህል ቁጥር 25 26 ጀምሮ ላንብላችሁ። ቁጥር 25 ጀምሮ እንዲህ ይላል። እነሆም አንድ ሕግ አዋቂ ሊፈትነው ተነስቶ መምህር ሆይ የዘላለምን ሕይወት እንድወርስ ምን ላድርግ አለው ይላል። የተከታተላችሁ ነው። እርሱም በሕግ የተጻፈው ምንድን ነው? እንዴት ታነባለህ አለው። እርሱም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህም ውደድ፣ ባልንጀራህንም እንደ ራስህ ውደድ አለው። ኢየሱስም እውነት መለስ፣ ይህን አድርግ በሕይወትም ትኖራለህ አለው። እርሱ ግን ራሱን ሊያጸድቅ ወዶ ኢየሱስን ባልንጀራዬስ ማን ነው አለው። ኢየሱስም መለሰ እንዲህ አለ፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎችም እጅ ወደቀ። እነርሱም ደግሞ ገፈፉት፣ ደበደቡትም፣ በሕይወትና በሞት መካከልም ትተውት ሄዱ ይላል። በማስተዋል እየተሰማችሁ ነው? ተረጋግታችሁ አድምጡ። ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶትም ገለል ብሎ አለፈ። እንዲሁም ደግሞ አንድ ሌዋዊ ወደዚያ ስፍራ መጣና አይቶት ገለል ብሎ አለፈ። አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው። በራሱ አህያም ላይ አስቀምጦት ወደ እንግዶች ማደሪያ ወሰደው፣ ጠበቀው። በማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠና ጠብቀው፣ ከዚህም በላይ የምትከስረውን ሁሉ እኔ ስመለስ እከፍልሃለሁ አለው። እንግዲህ ከነዚህ ከሶስቱ በወንበዴዎች እጅ ለወደቀው ባልንጀራ የሆነው ማንኛው ይመስልሃል? እርሱም ምሕረት ያደረገላት አለ። ኢየሱስም ሂድ አንተም እንዲሁ አድርግ አለው። ሲሄዱም ወደ እርሱ ምሕረት ያደረገለት አለው። ሂድ አንተም እንዲሁ አድርግ አለው ይላል። ስለ ቃሉ እግዚአብሔር ስሙ የተመሰገነ ይሁን። እዚህ ታሪክ ላይ እንድታስታውሱት የምፈልገው ይህን ታሪክ ብዙዎቻችሁ ታውቁታላችሁ። የደጉ ሳምራዊ ታሪክ ይባላል በመጽሐፍ ቅዱስ አይደለም? ታውቃላችሁ አይደለም? ይሄንን እና ይሄ የሚያስረዳን ምንድን ነው? የቤተክርስቲያን ዓላማና ተግባር ምንድን ነው ስንል የቤተክርስቲያን ዓላማና ተግባር ይሄ ነው። የደጉ ሳምራዊ ተግባር ነው። የደጉ ሳምራዊ ተግባር ምንድን ነው ካልን የደጉ ሳምራዊ ተግባር እዚህ ላይ እንደምታዩት የወደቀውን ሰው ምን አደረገው ነው የሚለው። እስቲ ምን አደረገው ነው የሚለው። መጀመሪያ ምንድን ነው ያደረገው? ከማንሳቱ በፊት ምን አደረገልን ነው የሚለው? ከዘይቱ በፊት ምን አደረገለት? ካየው በኋላ ምን አደረገለት ነው የሚለው። የመጀመሪያው አዘነለት። እስኪ ተናገሩ፣ አዘነለት እስኪ በሉ። መጽሐፍ ቅዱስን ብትመለከቱት የጌታን ቃል እንደው አስተውላችሁ አሁን ጌታን ያደረጋቸውን በሙሉ ስናይ ጌታ ብዙ ጊዜ አዘነ ተብሎ ተጽፏል። ለምሳሌ የማቴዎስ ወንጌል ምዕራፍ 5 ምዕራፍ 14 ላይ 5 እንጀራ 2 ዓሣ ያበረከተበት ላይ ሕዝቡንም አየነና አዘነላቸው ይላል። ምን አደረገላቸው? አዘነላቸው። በሽተኞችን አይቶ አዘነላቸው። ሉቃስ 8 ላይ አንዲትን ልጇ የሞተባትን እናት አይቶ አዘነላት። ቀድሞ ወደ እሱ የሚመጣው ምንድን ነው? ለዚያ ሰው ምን ማድረግ ነው? ማዘን። የተጎዳ ሰው ስናይ ወደኛ መምጣት ያለበት ቀድሞ ምንድን ነው? ለዚያ ሰው ማዘን። ማዘንን እግዚአብሔር ይስጠን። አሁን በአሁኑ ጊዜ የሚያዝኑ ሰዎች ባይጠፉም ብዙዎቻችን ላይ ያለው ግን መፍረድ ታውቃላችሁ አይደል? ይሄ በስመ አብ ወወልድ ወመንፈስ ቅዱስ እንዴት እንደዚህ ያደርጋል፣ እንዴት እንደዚህ ታደርጋለች ነው እንላለን። አንድ በአብዛኛው ወደኛ ሕሊና የሚመጣው መፍረድ፣ መተቸት፣ መጸየፍ ነው። የእግዚአብሔር ሰዎች ግን ወደ ሕሊናቸው ቀድሞ የሚመጣው ማዘን ነው እና ለዚያ ነው አዘነለት ነው የሚለው። ካዘነለት በኋላ ዘይትና የወይን ጠጅ ቁስሎቹ ላይ አፍስሶ ምን አደረገለት? አሰረለት። ከዚያ ሶስተኛ በገዛ አህያው ጭኖ ወደ እንግዶች ማረፊያ ወሰደው፣ ጠበቀው። በማግስቱም 2 ዲናር አውጥቶ ለሰውየው ሰጠና እንካ በዚህ ጠብቀው፣ ከዚህ በላይ የምትከስረው ቢኖር ስመለስ እከፍልሃለሁ ብሎ ሄደ ይላል። የቤተ ክርስቲያን ዓላማ ይሄ ነው የሚባለው። ይሄ የሰው ዘር ምሳሌ ነው። ይሄ ተደብድቦ የወደቀው ደብዳቤዎቹ አጋንንት ናቸው። እኛ የተደበደብነው በኃጢአት ነው። በዝሙት የሚደበደብ፣ በሱስ፣ በስካር፣ በስድብ፣ በሐሰት፣ በቅጥፈት፣ በብዙ ኃጢአት እንደበደባለን። ሰይጣን ያቆስለናል። እግዚአብሔር ያዝንልናል፣ ሁላችንም ይራራልናል። አሁንም ርኅራኄው አይለየን። በእውነት እኛም ለሰዎች ማድረግ ያለን የቤተ ክርስቲያን ተልእኮ ማለት ጠባዩ የከፋ ሰው ብናይ፣ አነጋገሩ የሻከረ ብናይ ያ ሰው የተጎዳ ሰው ነው። በጎነት ምን እንደሆነ ያላወቀ ሰው ነው። ሐዘኔታ ነው። የመጀመሪያው ልናደርገው የሚገባ ለሰዎች ማዘን፣ ርኅራኄ ነው። ምን ያህል ሰዎች እኮ በዚህ በመጽሐፍ ቅዱስ ተጽፏል እኮ አልፎ አግድመው የሚሄዱትን ሁሉ ይደበድቡ ነበር ይላል። እና ለምን እንደሚደበድቡ ሲናገር ሌጊዮን የተባለ የአጋንንት አለቃ ስለነበረባቸው ነው ይላል። አይደለም? የማቴዎስ ወንጌል ምዕራፍ 8 ላይ ሰዎች እኮ እስከዚያ ድረስ የሚከፉት ከአጋንንት የተነሳ ነው። ማንም ሰው ራሱን ክፉ ለማስባል አይፈልግም። ማንም ሰው ራሱን ለመጉዳት አይፈልግም። ሳያውቀው ግን ይጎዳል ሰው። በብዙ መንገድ እንጎዳለን። በአስተዳደግ እንጎዳለን፣ በትምህርት እንጎዳለን፣ በተለያየ መንገድ እንጎዳና ክፉ መንፈስ የሚጎዳንና ክፉ ጠባዮች ሊኖረን ይችላል። መንፈሳዊ የሆነ ሰው ለዚያ ሰው ሁሉ የመጀመሪያ ዓላማው የቤተ ክርስቲያን ዓላማ የወደቀው ማንሳት። ክርስቲያኖች አስተውሉ፣ ማንሳት። ዘይት ወይን የተባሉት አሁን ዘይትና ወይንን እዚህ አውጥቼ ያሳየኋችሁ ለምንድን ነው? እነዚህ ሁለቱ ድራ የሚሉት እነዚህ መሰረታዊ መልእክት ስላላቸው። ዘይት ታውቃላችሁ፣ አሁን የደረቀውን ሁሉ ያለሰልሳል አይደለም? ያለዝባል አያለዝብም?
አዎ ዘይት የኛ እንደዚህ አይነት አሁን ድርቅ ያለውን አሁን በጣም ሸካራ የሆነው ብስጭት ላይ ያለውን ሰው እናለዝበዋለን ወይስ እንደ ነዳጅ እናቀጣጥለዋለን? ስንመልስለት ማለዘብ ነው የኛ ድርሻ። ምን ማድረግ ነው ማለት ነው? ቁስልንም እንደሚያለዝበው ዘይት የተባለው ለዚያ ነው። ማለዘብ በኃጢአት የተጎሳቆለውን፣ የደከመውን፣ የተሰበረውን፣ የሻከረውን፣ የተበሳጨውን፣ የሚነጫነጨውን፣ የሚያማርረውን፣ የሚያጉረመርመውን ሰው ቀስ አድርጎ ማለዘብ፣ አጉረምራሚውን ወደ አመስጋኝነት፣ ተሳዳቢውን ወደ አክባሪነት የሚመልስ ዘይት የፍቅር ምሳሌ ነው። ፍቅር አሳይቶ በለስላሳ ቃል ተናግሮ ልክ እንደ ዘይት ማለዘብ ማንሳት ማለት ነው። ሸካራ ቃል መናገር አይደለም። እሱማ ማባባስ ነው አይደለም እንዴ? እዚያ በኋላ ወደ ለየለት ግጭት እየሆነ ይሄዳል። ዘይትና ወይን ስታያቸው ሶስት የጋራ አገልግሎት አላቸው። ዘይትም ወይንም እንበላለን አንበላም? ምግብ ናቸው አይደለም? ምግብ ናቸው። ዘይትም ወይንም መድኃኒት ናቸው፣ ለመድኃኒትነት ያገለግላሉ። ዘይትም ወይንም ደግሞ መስዋዕት ሆነው ያገለግላሉ። መስዋዕት አሁን ወይንን በስጋው ደግሞ እንቀበለዋለን አሁንም አይደለም። ዘይት አሁን በእኛ ቤተክርስቲያን በከተማዎቹ አሁን እየቀረ ነው። በግሪኮቹ አሁን በከተማም አልቀረም። የሻማ ነው እኛ የምናበራው ታውቃላችሁ። አሁን ሻማ የምናበራው መብራቱ ያንሶን አይደለም። ጧፍና ሻማ የምናበራው አይደለም፣ መስዋዕት ስለሆነ ነው። እየቀለጠ መስዋዕት ሆኖ ይቀርባል አይደለም እንዴ? ልክ እንደዛ ዘይትም ይቀርብ ነበር ድሮ። ግሪኮች ቤተክርስቲያን አይታችሁ እንደሆነ እዚህ ቤተ መቅደሳቸው ፊት ለፊት ወይም የሆነ ቦታ ላይ ጽና የዕጣን ማጠኛ የሚመስል የተዘቀዘቀ ጽና የሚመስል የተንጠለጠለ ነገር አላቸው። ያ የዘይት መብራት ማብሪያ ነው። ምክንያቱም ዘይት መስዋዕት ነው፣ መስዋዕት ነው። ስለዚህ ሶስቱም መስዋዕት ናቸው፣ ምግብ ናቸው፣ መድኃኒት ናቸው። አራተኛ ዘይት ምንን ይጨምራል? መብራትነትን ይጨምራል ማለት አይደለም እንዴ? እና አሁን ይሄንን አድርጉለት ሲባል አንድ በኃጢአት ያለን ሰው የቤተክርስቲያን ስራ አንደኛ ምግበ ስጋ ቃለ እግዚአብሔርን ትሰጠዋለች፣ ምግበ ነፍስ ትሰጠዋለች። ምግበ ስጋ ከተገኘ ይደረጋል። ዋናው ዓላማዋ ምግበ ነፍስ ነው። እታች ያሉት 2 ዲናር የሚለው በምሳሌው ሲተረጎም ብሉይ ኪዳንና ሐዲስ ኪዳን መጻሕፍት ናቸው። የቤቱ የእንግዳ የዚያች የእንግዳ ማረፊያዋ ቤት ጠባቂ የተባለው ካህኑ ነው። ካህኑ ነው ያ የተሰጠው። ብሉይ ሐዲስ በካህኑ እጅ አለ። ይሄን አስተምረህ አድንልኝ ማለት ነው። እና እነዚህ ተመልከቱ፣ ዘይትና ወይን ምግበ ስጋ እንደሆኑት ሁሉ ምግበ ነፍስ ማቅረብ ይጠበቅብናል። መድኃኒት ናቸው። መድኃኒተ ስጋ፣ መድኃኒተ ነፍስ፣ መስዋዕት ናቸው። መስዋዕት ስለ ሌላውም ሁሉ ቤተክርስቲያን መስዋዕት ታቀርባለች። መስዋዕቷ ሕያው ኢየሱስ ክርስቶስ ነው። ስጋውን ትፈትታለች፣ ደሙን ትቆርሳለች፣ ደሙን ታፈሳለች። ከዚህም በላይ ምልጃዋ፣ ጸሎቷ በሙሉ መስዋዕት ነው። አገልግሎቷ፣ ሰዓታቷ፣ ማህሌቷ መስዋዕት ነው። ይህን አቅርባ ትማልድለታለች ለኃጥኡም፣ ለጻድቁም፣ ለሁሉ። እግዚአብሔር በዚህ መስዋዕትነት ሁላችን ይቀርባል። የቤተ ክርስቲያን ተልእኮ፣ ዓላማ፣ ተግባር ምንላቸው በዚህ ውስጥ የተካተቱ ናቸው። ቤተ ክርስቲያን ሆስፒታል ለምንድን ነው የሚከፈተው? እስኪ ሆስፒታል የሚቋቋመው ለምንድን ነው? ለጤነኞች ነው? ለበሽተኞች ነው? ለበሽተኞች ነው አይደለም? ዓላማው የሚቋቋምበት በሽተኞችን ምን ለማለት ነው? ቤተክርስቲያን ይላል እና ይሄ ሲተረጉም ነው ቅዱስ ዮሐንስ አፈወርቅ ይሄን አንቀጽ ሲተረጉም ነው ቤተክርስቲያን ሐኪም ቤት ናት የሚለውን ቃል የተናገረ እንደዚህ ነው። ቤተክርስቲያን ኃጢአተኞችን እነዚህ በኃጢአት የቆሰሉ የተቸገሩ፣ በኃጢአት ተደብድበው የወደቁ፣ በሰይጣን ተደብድበው የወደቁ ሰዎችን ለማንሳት፣ ለማከም፣ ለማዳን የተቋቋመች ከእግዚአብሔሩ ከሰማያዊ አባታችን በምድር ላይ የተቋቋመች ግን ሰማያዊ ተቋም ናት። ያለችው መሬት ላይ ነው፣ ተልእኮዋ ግን ሰማያዊ ነው። ይሄን ለመፈጸም ነው አገልግሎት የምንፈጽመው ማለት ነው። እንግዲህ እግዚአብሔር ለሁላችን ማስተዋሉን ያድለን። ያው እዚሁ ላይ አምጥቼዋለሁ። ቅዱስ አትናቴዎስ የተባለ አባት ቤተክርስቲያን ሐኪም ቤት ነች እንጂ ፍርድ ቤት አይደለችም ብሏል። ቤተክርስቲያን ምንድን ነች አለ? እስቲ ተናገሩ። ሐኪም ቤት አንድ ሰው አንድ ሐኪም አሁን በሽተኛ ሄዶ እንዴት እንደዚህ ታመህ ትመጣለህ ቢለው አንድ ሐኪም ትክክል ሊሆን ይችላል? አይችልም። አንድ ሐኪም አንድም በሽተኛ እንዴት እንደዚህ አሞህ፣ እንዴት እንደዚህ ጸንቶብህ፣ እንዴት ልብህን፣ እንዴት ኩላሊትህን ትታመማለህ ሊለው አይችልም። እንዴት ልርዳህ ነው የሚለው አይደለም? እንዴት ላድንህ ነው እንጂ እንዴት ታመምክ አይባልም። ይሄ ሄደው ለመታከም ነው። ቤተክርስቲያንም ለምን እንደዚህ ኃጢአተኛ ሆንክ አትልም። ለምን ይህን በደል ፈጸምክ፣ ለምን ይህን በደል ፈጸምሽ አትልም። ከዚህ በደል እንዴት ላንጻ፣ ወደፊት እንዴት ትጠበቃለህ ነው ዓላማዋ። ስለ ወደፊቱ መጠበቅና ስላለፈው ደግሞ ስርየት ይቅርታ ነው። ስንናዘዝ ትስማላችሁ አይደል?
ለዘሃለፈ ስርየት ወለዘይመጽእ ዕቅበት ይላሉ አይሉ? ላለፈው ይቅርታ ለሚመጣው ደግሞ መጠበቂያ መጠበቅ እግዚአብሔር ያንን ያደርግልን። እና ቅዱስ ዮሐንስ አፈወርቅም እዚህ ሁለተኛው ላይ እንደምታዩት የወደቀና የቆሰለ ሰው ብታገኝ ቁስሉን የሚፈውስለት ነገር አድርግለት እንጂ ቁስሉን እንዲሰማው ወይም የበለጠ እንዲቆስል አታድርገው። በኃጢአት የወደቀ ሰው የምናውቅ ከሆነ በዚያ እንዲሰማው፣ እንዲያፍር፣ እንዲሸማቀቅ አይደረግም። ቤተክርስቲያን ውስጥ እንዲጽናና፣ ከዚያ ኃጢአቱ ነፃ እንዲወጣ፣ ይቅርታ ከእግዚአብሔር ምሕረት ከእግዚአብሔር እንዲያገኝ ማጽናናት፣ ማረጋጋት ያን የመሰለ ነገር ነው የምናደርገው። እና የአገልግሎታችን ዓላማው ይሄን ማድረግ ነው በእውነቱ። ታዲያ እንግዲህ አገልግሎት ምንድን ነው ካልን እንግዲህ አገልግሎት ሁለት ጥቅሶችን አብራራለሁ። እስኪ አንድ ጊዜ ከመቀመጫችሁ ተነሱና መነሳት የምትችሉ፣ የማይችል ካለ ይቀመጥ፣ መነሳት የሚችል ብቻ፣ መነሳት የማይችል ይቀመጥ በዚያው ባለበት። አንድ መዝሙር እንዘምር። አሁን አገልግሎት ምን እንደሆነ ላብራራ ስለሆነ እና ወደ ትምህርታችን ማገባደጃ እየሄድን ነው። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው የሚለው መዝሙር ታውቁታላችሁ። በአብ በወልድ በመንፈስ ቅዱስ ስም አምነን እንዘምር። እግዚአብሔር ያክብርልኝ። ዝማሬ መላእክት ያሰማችሁ። አሁን እስካሁን ለ40 ደቂቃ ያህል ቤተክርስቲያን ማናት፣ የቤተክርስቲያን ተልእኮዋ ምንድን ነው የሚለውን ተምረናል። እውነቱን ለመናገር ለአንድ ቀን ትምህርት በቂ የሚሆን ነበር የተማርነው። ያንን በደንብ ገብቶን ከሆነ እግዚአብሔር ምስጢሩን በሁላችን ያሳደረበት። ቤተክርስቲያን ሕያዊት የክርስቶስ አካል መሆኗን ካወቅን በኋላ እንግዲህ አሁን ቤተክርስቲያንን ማገልገል እናገልግል ሲባል ምን ማለት ነው? እስቲ ለአንድ ክርስቲያን አገልግሎት ምንድን ነው? ዓላማውስ ምንድን ነው? ቤተክርስቲያን አገልግሎት ዓላማው ምንድን ነው የሚለውን ሁለት ጥቅሶችን አቀርብና እነዚህን ጥቅሶች አንድ ባንድ እናያቸዋለን። እግዚአብሔር ለሁላችን ማስተዋሉን ያድለን። እንደ ሁለተኛ ቀን ጉባኤ ቆጠሩት፣ አሁን ካሁን በኋላ ያለው ማለት ነው።
ከዚያ ከቻለ ትንሽ ነገር እንጨምርበታለን። ሮሜ 12 ቁጥር 1 ላይ ያለው ቃል እዚሁ ላይ ተጽፏል፣ ታዩታላችሁ። እንግዲህ ወንድሞች ሆይ ይላል፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። ሰውነታችሁን ምን አድርጋችሁ ታቀርባላችኋል? ስለዚህ አሁን ተመልከቱ፣ እዚህ ሶስት ነጥቦችን አውጥቻለሁ። አንደኛ አገልግሎት ምንድን ነው ካል ሰውነትን ለእግዚአብሔር ማቅረብ ማለት ነው። እንዴት አድርገን ነው የምናቀርበው ካልን እዚሁ ቅዱስ ጳውሎስ እንዳለው እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርገን ነው የምናቀርበው። እንዴት አድርገን ነው መስዋዕት አድርገን የምናቀርበው ካል በአገልግሎት በኩል ለአእምሮ የሚመች አገልግሎት ነው። እሱም ለአእምሮ የሚመች አገልግሎት ነው ይላል። ይህን ጥቅስ ከማብራራቴ በፊት አንድ ሌላ ጥቅስ ልጨምርላችሁ። ቅዱስ ጴጥሮስ የሚለውን አንደኛ ጴጥሮስ ምዕራፍ 2 ቁጥር 1 እስከ 5 እንዲህ የሚል ቃል አለ። እንግዲህ ክፋትንም ሁሉ ተንኮልንም ሁሉ ግብዝነትንም ቅናትንም ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ። በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ከታች ወደ ላይ አራተኛዋ መስመር ላይ እናንተ ደግሞ የምትለው ትታያቸዋለች። እናንተ ደግሞ ካለ በኋላ እንደ ሕያዋን ድንጋዮች ሆናችሁ ይላል። እንደምን ሆናችሁ? መልሱልኝ እስኪ እንደምን ሆናችሁ? አንደኛ። ሁለተኛ ከዚያው ቀጥሎ ደግሞ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ምን ታቀርቡ ዘንድ አለ? መንፈሳዊ መስዋዕትን ታቀርቡ ዘንድ። ሶስተኛ ቅዱሳን ካህናት እንድትሆኑ ምን እንድትሆኑ? እንድትሆኑ። አራተኛ መንፈሳዊ ቤት ለመሆን ተሰሩ ይላል። አያቸው እነዚህ ናቸው የጥቅሱ ጭብጦች እነዚህ ናቸው። ሕያዋን ድንጋዮች፣ መንፈሳዊ መስዋዕት፣ ቅዱሳን ካህናት፣ መንፈሳዊ ቤት። አሁን እዚህ ቤተክርስቲያን ውስጥ ነው ያለነው። ይሄ እዚህ ቤት አለ የለም? ቤት አለ አይደለም? ግን መንፈሳዊ ቤት አይደለም። መንፈሳዊ ቤት አይደለም ማለት ምን ማለት ነው? በዚህ ዓለም ቁስ የተሰራ ነው አይደለም? አዎ፣ በእንጨት በድንጋይ በምን በምን የተሰራ ነው፣ በቁስ የተሰራ ነው። መንፈሳዊ ስንል ረቂቅ የሆነ ማለት ስለሆነ ማለት ነው። ገብቷችኋል አይደለም? ስለዚህ ይሄ ቤት አለ አንደኛ። ሁለተኛ እዚህ መሰዊያ ይታያችኋል አይታያችሁም? አለ አይደል? ሁለት። ሶስተኛ ካህኑ መስዋዕት የሚያቀርበው አለ አይደል? አራተኛ የመጨረሻ ነገ ሲቀደስ መስዋዕቱ አለ አይደለም? ስለዚህ ቤተ ክርስቲያን ውስጥ እዚህ አገልግሎት ውስጥ ምን አለ? ቤቱ አለ፣ መሰዊያው አለ፣ መስዋዕቱን የሚያቀርበው አለ፣ መስዋዕቱ አለ። ገብቷችኋል አይደል? እያቸው እነዚህ አራቱ ናቸው የተቀመጡት። አራቱ ማለት እነዚህ ናቸው። እዩ፣ አስተውሉ። አሁን ወደ እኔ የተመለሱ ሐሳቡን እንድትረዱ ትፈልጋለሁ። በእኛና በእግዚአብሔር መካከል ከኛ ለእግዚአብሔር የሚቀርበው ብቸኛው ነገር መስዋዕት ነው። ምንድነው? ከኛ ለእግዚአብሔር የሚቀርበው ነገር ምንድነው? ተመልከቱ። የምናመሰግነው መስዋዕት ነው። ሰዓታት ብንቆም፣ ማህሌት ብንቆም፣ ቅዳሴ ብንቀድስ፣ ምንም ነገር ብናደርግ ለእግዚአብሔር ምን ሆኖ ነው የሚቀርበው? መስዋዕት። አማናዊ መስዋዕት ራሱ ክርስቶስ ነው። አማናዊ ነው፣ የእሱ ስጋና ደም ዋናው መስዋዕት አይደለም እንዴ? ስለዚህ ተመልከቱ፣ በሰውና በእግዚአብሔር መካከል በአምልኮታችን መካከል የአምልኮ ግንኙነታችን መስዋዕት ነው ማለት። አመለክን ማለት መስዋዕት አቀረብን ማለት። መስዋዕት ሳናቀርብ አመለክን ማለት አይደለም። ምንጾመው ምንሰግደው በሙሉ መስዋዕት ነው። እንኳን ሌላው ምጽዋት የምንሰጠው ያ ሁሉ መስዋዕት ነው። እግዚአብሔር መስዋዕት አድርጎ ነው የሚቀበልልን። አሁንም እግዚአብሔር መስዋዕት አድርጎ ይቀበልልን። ተመልከቱ፣ መስዋዕት ለማቅረብ ግን መስዋዕቱ ለማቅረብ ሶስት ተጨማሪ ነገሮች ያስፈልጋል። መስዋዕቱን ለማቅረብ መስዋዕትን የሚያቀርብ ካህን ያስፈልጋል።
መስዋዕቱ የሚቀርብበት መሰዊያ ያስፈልጋል። መሰዊያው የሚተከልበት ደግሞ ቤተ መቅደስ ያስፈልጋል። አሁን በብሉይ ኪዳን ጊዜ መስዋዕት የሚለውን ቃል ከመጀመሪያው እንድትረዱት አንድ ወደ ብሉይ ኪዳን ልመለስ። መስዋዕት ምን እንደሆነ ታውቃላችሁ? አሁን ይሄ ምስጋናው መስዋዕት ነው ብያቸዋለሁ። ግን መጀመሪያ መስዋዕት የሚባለው ምንድን ነው? አንድ ሰው ይንገረኝ፣ ድምፅ አሰሙ። አትፍሩ። መስዋዕት ምን ይመስላችኋል? አዎ መስዋዕት ማለት የእንስሳ ስጋ ለእግዚአብሔር ሲቀርብ ማለት ነው አይደል? ነው አይደል? በብሉይ ኪዳን ጊዜ ለእግዚአብሔር መስዋዕት ሆኖ የሚቀርበው የፍየል፣ የበግ፣ የዋኖስ፣ የርግብ ይሄ መስዋዕት ይባላል። ቁርባን የሚባለው ደግሞ የእህል ከእህል የሚቀርበው ምን ይባላል? ቁርባን። ከእንስሳ የሚቀርበው ምን ይባላል? መስዋዕት። አሁን እኛ ተመልከቱ፣ ስጋው ደግሞ መስዋዕትም እንለዋለን፣ ቁርባንም እንለዋለን አይደለም? እንላለን አይደለም? ቁርባን የምንለው መጀመሪያ የሚቀርበው እህል ከእህል ህብስቱ ተዘጋጅቶ የሚቀርበው አይደለም? ወይኑ ከዚያ ሲለወጥ ግን ተለውጦ በቅዳሴ ጊዜ ስጋና ደም ስለሚሆን ወደ ምንነት ተሸጋገረ ማለት ነው፣ ወደ መስዋዕት። አያችሁ ቃላቱ እያንዳንዳችሁ መስዋዕት፣ ቁርባን ለምን እንለው ግልጽ ነው ሐሳቡ። አስተውሉ በደንብ። አሁን ተመልከቱ፣ መስዋዕት አድርጋችሁ አቅርቡ ነው የሚለው። ሰውነታችሁን መስዋዕት አድርጋችሁ አቅርቡ ማለት ታዲያ ሰውነታችሁን እንደ ብሉይ ኪዳን እንስሳ አርዳችሁ ለእግዚአብሔር አቅርቡ ማለት ነው አይደል? ለዚህ ነው ተመልከቱ፣ አሁን በብሉይ ኪዳን ጊዜ ለእግዚአብሔር የሚቀርበው መስዋዕት እንስሳ ስለነበረ መስዋዕት ሆኖ የሚቀርበው ደግሞ በእሳት ተቃጥሎ ስለነበረ መሰዊያው የድንጋይ መሰዊያ ነበረ። የምን መሰዊያ ነው? ምክንያቱም እንጨት ከሆነ ምን ይሆናል? ይቃጠላል አብሮ አይደለም? ስለዚህ መሰዊያው በብሉይ ኪዳን ምንድን ነው ሊሆን የሚችለው? ድንጋይ ነው የሚሆነው። በድንጋይ መሰዊያ ላይ ነው መስዋዕቱ ተቃጥሎ ይቀርብ ነበር። ለዚህ ነው አሁን እንደ ሕያዋን ድንጋዮች ሆናችሁ ሲል ቅዱስ ጴጥሮስ ለምን እንደሆነ አሁን ቅጽሏን ሁሉ አሁን በብሉይ ኪዳን ሄዳችሁ ስታዩ መሰዊያው የድንጋይ ነው። ካህኑ የብሉይ ኪዳን ካህን ነው። መስዋዕቱ እንስሳ ነው። ቤተ መቅደሱ ደግሞ በሰው እጅ የተሰራ ነው አይደለም? አሁን ክርስቶስ መጣና የእኛን ስጋ ተዋህዶ እንደኛ ሰው ሆኖ በምድር ላይ ተመላልሶ ራሱ ስለኛ መስዋዕት አድርጎ ስላቀረበልን የፍየል፣ የበግ፣ የበሬ፣ የዶሮ ይቅርታ፣ የዶሮስ አይደለም የዋኖስ መስዋዕት ቀረ። የሕግ ቁርባንም ቀረ። አማናዊ መስዋዕት ማን ስለተሰዋ? ክርስቶስ ስለተሰዋ አይደለም? ከዚያ በኋላ እኛ ለእግዚአብሔር የምናቀርበው መስዋዕት ምንድን ነው ነው ጥያቄ። ተመልከቱ። ይሄ ከቀረልን ክርስቶስ መስዋዕት ሆኖልን እሱን ነው የምንቆርበው፣ እሱን ነው የምንበላው፣ እሱን ነው የምንጠጣው። ከኛ ለእግዚአብሔር የሚቀርበው መስዋዕት ግን ምንድን ነው ነው ጥያቄ። ይሄንን ነው እንግዲህ አሁን ቅዱስ ጳውሎስ ሲመልስልን ተመልከቱ። አሁን በሐዲስ ኪዳን በሬ አቅርቡ፣ ፍየል አቅርቡ፣ ይሄን ቂጣ ቁርባን አቅርቡ አልተባለም። የተባለው ምንድን ነው? ይኸው ቅዱስ ጳውሎስ የሚለው ሰውነታችሁን እግዚአብሔርን ደስ የሚያሰኝና ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። አሁን በሐዲስ ኪዳን እንደ ብሉይ ኪዳን እንስሳ አታቀርቡ። በብሉይ ኪዳን ሰው የረከሰ የጎሰቆለ በጥንተ አብሶ የተዋረደ የረከስን ስለሆነ ተመልከቱ፣ ሰው ራሱን መስዋዕት አድርጎ ላቅርብ ቢል ራሱንም ማንንም ማዳን አይችልም። አሁን የኛ ሰውነት መስዋዕት መሆን የቻለው ለምንድን ነው? ክርስቶስ ስላነጻን ስለቀደሰ። ገብቷችኋል አይደል? በብሉይ ኪዳን ጊዜ ግን አይቻልም። አገልጋዮች ነበሩ፣ ግን መስዋዕት ሆኖ የሚቆጠርላቸውም አልነበረም። እግዚአብሔር በቸርነቱ ይቀበልልን የኛ። ስለዚህ ተመልከቱ፣ አሁን አገልግሎት ለሆኑ ሰዎች የተመደበ አይደለም የምንላችሁ ለምንድን ነው? አንድ ሰው ክርስቲያን ሆኖ የሚጸድቅ ከሆነ፣ መጽደቅ የሚፈልግ ከሆነ፣ ወደ ቅድስት ቤተክርስቲያን መጨመር የሚፈልግ ከሆነ፣ ወደ ገነት ወደ መንግስተ ሰማያት መግባት የሚፈልግ ከሆነ በሐዲስ ኪዳን የሚያቀርበው አገልግሎት ምንድን ነው ስንል ራሱን ነው የሚያቀርበው። ራሱን እንዴት አድርጎ ነው የሚያቀርበው ካል ይኸው ቅዱስ ጳውሎስ ይላል በእግዚአብሔር ርኅራኄ እለምናችኋለሁ ካለ በኋላ እርሱ ለአእምሮ የሚመች አገልግሎታችሁ ነው። ስለዚህ አገልግሎት ማለት ለእግዚአብሔር የሚቀርብ መስዋዕት ማለት ነው። ግልጽ ነው አሁን ሐሳቡ። አገልግሎት ማለት ምን ማለት ነው? እኛ ለእግዚአብሔር የምናቀርበው መስዋዕት መስዋዕት። ሌላ ነገር ልናቀርብ አንችልም። ምን ልናቀርብ እንችላለን? ክርስቶስ በተሰዋባት ቤተክርስቲያን ራሱን በመስቀል ላይ አቅርቦ ሰውቶ ስጋውን ቆርሶ ደሙን አፍሶ ባዳነባት ቤተክርስቲያን ለመስዋዕት የሚሆን ምንም ነገር ልናቀርበው እንችላለን። ልናቀርበው የምንችለው እኛን ስለቀደሰን ስላነጻን አካላቱን ስላደረገን ራሱን ለእኛ እንደሰጠ እኛም ራሳችን ለእሱ እንሰጠዋለን። ክርስቶስ ነፍሱን እንደሰጠን ቢቻል እንደ ቅዱስ ጳውሎስ ነፍሳችን ተወራርደን ለሱ መስጠት ይኖርብናል። ይህንን አሁን ቅዱስ ጴጥሮስም ተመልከቱ። አሁን ቅዱስ ጴጥሮስም ጥቅሱን ደገመው። ይህንኑ ጥቅስ ግን ከብሉይ ኪዳን ቅድም ካልኳችሁ ጋር አነጻጽሮ አሁንም የመጨረሻዎቹን አራት አረፍተ ነገሮች እናያቸው። እናንተ ደግሞ ከሚለው እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ። ዓላማው አምልኮ ማለት መስዋዕት ማቅረብ ነው። ቅዱስ ጳውሎስም መስዋዕት አቅርቡ ነው የሚለን፣ ቅዱስ ጴጥሮስም መስዋዕት አቅርቡ ነው የሚለን። ግን ስታቀርቡ ነው የሚለን፣ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ፣ ራሳችሁን ተሰሩ ነው የሚለን። ለመሰራት ያብቃል። ከዚህ ጥቅስ እነዚህን አራት ነጥቦች አውጥተናል። ሕያዋን ድንጋዮች፣ መንፈሳዊ መስዋዕት፣ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። እነዚህን አራቱን ባጭር ባጭሩ እንመለከታቸዋለን። እግዚአብሔር ለሁላችን ማስተዋሉን ያድለን። እነዚህን እያንዳንዳችን እንድንሆናቸው የተፈለገ ነው ክርስቲያኖች። እያንዳንዱ ሰው ክርስቲያን የሆነ ሁሉ የተጠመቀ እነዚህ መሆን ይጠበቅበታል። አሁን ተመልከቱ፣ ቅዱስ ጴጥሮስ እንደ ድንጋዮች ሆናችሁ አላለንም። ድንጋዮች ሆናችሁ አላለንም። እየሰማችሁ ነው አይደለም? እንደማን ሆናችሁ ነው ያለን? ቅጽሏን እዩዋት። ምንድን ነው የሚለን? ይኸው በተፈጥሮ ድንጋይ በራሱ ፈቃድ የለውም፣ ሰዎች ናቸው የሚጠቀሙበት። እኛ ግን ነፍስ አለን የለንም? ስለዚህ ሕያውነት አለን። እንደ ሕያዋን ድንጋዮች ሆናችሁ ማለት የብሉይ ኪዳን መሰዊያ ድንጋይ ነበረ። እናንተ እርሱን ተክታችሁ ሕያዋን መሰዊያዎች ሆናችሁ ማለት ነው። ባጭሩ ድንጋዮች በሚለው ቦታ እኛ ስናስገባ ሕያዋን መሰዊያዎች፣ ያኛው ሕያው ያልሆነ የተፈጥሮ ድንጋይ ነው። እኛ ግን ሕያው ነን፣ ሰዎች ነን፣ ነፍስ አለን፣ ስጋ አለን፣ ፈቃድ አለን፣ አይምሮ አለን፣ ሕያው ነን እኛ። ለዚህ ነው ቅጽሏችሁ እያንዳንዳቸው ተመልከቱ። አሁን መንፈሳዊ መስዋዕትን ታቀርቡ ዘንድ ይላል። ምክንያቱም የብሉይ ኪዳን መስዋዕት መንፈሳዊ አይደለም፣ የእንስሳ መስዋዕት ነው። እኛ ግን የምናቀርበው መንፈሳዊት ነው። ምክንያቱም አሁን የምንፈጽመው አገልግሎት ሁሉ መንፈሳዊ መስዋዕት ነው። እኔ ስላስተማርኩ የተለየ ዋጋ አላገኝም። እናንተ እግዚአብሔርን ጠብቃችሁ በመስማት እንደውም አንዳንዶቻችሁ ከአስተማሪው የተሻለ የላቀ ዋጋ በእምነት ልታገኙ ትችላላችሁ። ምክንያቱም መስዋዕቱን ከልቡናችን አንጻር ነው እግዚአብሔር የሚቀበልልን፣ እንደ አይምሯችን፣ እንደ ልቡናችን፣ እንደ ዝግታችን። እና ይላቸው መንፈሳዊ መስዋዕትን ታቀርቡ ዘንድ ከዚያ ቅዱሳን ካህናት እንድትሆኑ የምትለው ታነጋግራለች በተወሰነ ደረጃ። ምክንያቱም የፕሮቴስታንት እምነት ተከታዮች ምን ይላሉ? ይኸው ቃሉ ሁላችንንም ቅዱሳን ካህናት እንድትሆኑ ይላል። እናንተ ኦርቶዶክሶች ግን የተወሰኑ ካህናት አሉ፣ ሌላው ካህን አይደለም አይሆንም ትላላችሁ የሚል ጥያቄ ያነሳሉ አይደለም? እንዲህ ስለሚል ሁላችን ካህን ነን ይላሉ። እነሱ የማይገባ እነዚህን አራቱን አንድ ባንድ በአጭሩ አቀርብና ተጨማማሪ ትንሽ መልእክቶችን ነው የምጨምረው። ሲጠቃለል ይሄ እነዚህ መንፈሳዊ ቤት የሚለው ቤተ መቅደስ ቅደም ተከተሉን ስናስከትለው እንደው ከውጭ እንጀምር። ቤተ መቅደስ፣ መሰዊያ፣ ክህነት፣ መስዋዕት አቅራቢዎች ማለት ነው። መስዋዕት ለእግዚአብሔር ማቅረብ ነው። አጭሩ ሲጠቃለል መልእክቱ ይሄ ነው። እንግዲህ የመሰዊያው ድንጋይ እኛ እንደ ሕያዋን ድንጋዮች ስንሆን የመሰዊያው ድንጋይ ምን አይነት ድንጋይ ነበረ የሚለውን ከመጽሐፍ ቅዱስ ወስደን እናየውና እኛ ምን መሆን እንዳለብን እናያለን ማለት ነው። ሶስት ጥቅሶችን እዚህ ላይ አቅርቤላችኋለሁ። አንደኛ ኦሪት ዘጸአት ምዕራፍ 20 ቁጥር 25 እየተመለከታችሁ ነው አይደለም? ጥቅሶቹ ምን ይላል? የድንጋይ መሰዊያ ብታደርግልኝ ብረት በነካው ድንጋይ አትስራው፣ በመሳሪያ ብትነካው ታረክሰዋለህና ይላል። ምን ታደርገዋለህ ይላል? ታረክሰዋለህ። አንድ ሁለተኛ እዚሁ ኦሪት ዘዳግም ምዕራፍ 27 ቁጥር 5 እስከ 6 ደግሞ እንዲህ ይላል፣ በዚያም ለአምላክህ ለእግዚአብሔር መሰዊያ ስራ፣ መሰዊያውም ብረት ካልነካው ድንጋይ ይሁን፣ ካልተጠረበም ድንጋይ የአምላክህን የእግዚአብሔር መሰዊያ ስራ፣ ለአምላክም ለእግዚአብሔር የሚቃጠለውን መስዋዕትህን አቅርብበት ይላል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። ስለዚህ መሰዊያው የድንጋይ መሰዊያ ነው። እነዚህም ባጭሩ ደግሞ መጽሐፈ ኢያሱ ምዕራፍ 8 ቁጥር 31 ላይ በሙሴ ሕግ መጽሐፍ እንደተጻፈው መሰዊያው ካልተወቀረና ብረት ካልነካው ድንጋይ ነበረ ይላል። ስለዚህ የብሉይ ኪዳን የመሰዊያ ድንጋይ ማንኛውም ድንጋይ መሆን አይችልም ማለት ነው። የመሰዊያው ድንጋይ ምን ምን ነው መሆን ያለበት? አንደኛ ብረት ያልነካው መሆን አለበት። ሁለተኛ ደግሞ ምን መሆን አለ? ያልተጠረበ። እየሰማችሁ ነው አይደል? ጥሩ በጣም። አንድ እሳት ተነዶበት የእንስሳ መስዋዕት የሚቃጠልበት ድንጋይ ተጠረበ አልተጠረበ፣ ብረት ነካው አልነካው፣ በሚቀርበው መሰዊያ ላይ የሚያቀርበው ችግር አለ? እሳት ለማንደድ አንድ ድንጋይ ቢጠረብ ያስቸግራል? መልሱልኝ፣ ያስቸግራል? ለምንድን ነው እግዚአብሔር እንዲህ ያለው? ተመልከቱ ክርስቲያኖች፣ እነዚህ ተመልከቱ፣ እነዚህ ነገሮች የተጻፉት ለኛ ለክርስቲያኖች ነው። ምክንያቱም ድንጋዩማ በተፈጥሮ ድንጋይ እኮ ነው አይደለም እንዴ? ኃጢአትም ጽድቅም አያውቅም አይደለም ነው አይደለም? ድንጋዩ በድንጋይነቱ ኃጢአትም አይሰራም ጽድቅም አይሰራም። እነዚህን ምሳሌ አድርጎ እግዚአብሔር በብሉይ ኪዳን የተሰጡ ትእዛዛት በሙሉ በአዲስ ኪዳን ያለን ክርስቲያኖች ለሚኖረን ክርስቲያናዊ ሕይወት ምሳሌ እንዲሆነን አርአያ እንዲሆነን ነው ክርስቲያኖች። በአሁኑ ጊዜ እንደምታውቁት በዚህ በከተማው ህንፃ ከመሰራቱ በፊት ህንፃው ሲሰራ ምን እንደሚመስል 3D ዲዛይኑ print ተደርጎ እናያለን አይደል? ታያላችሁ። ይሄ ብሉይ ኪዳን ማለት እንደዛ ነው። ብሉይ ኪዳን ማለት የሐዲስ ኪዳኗ ቤተክርስቲያን ምን መምሰል እንዳለባት እግዚአብሔር ቀድሞ የሳለው ስዕል ማለት ነው። እግዚአብሔር ለሁላችን ማስተዋሉን ያደለን። ስለዚህ አሁን ለኛ ምን ማለት ነው ይሄ? አሁን እኛ እንደ ሕያዋን ድንጋዮች ሆናችሁ ተብለናል አይደለም? ሕያው ነን እንጂ መሰዊያ ነን። ሕያው ሆነን መሰዊያ ከሆን መሰዊያው የሚያሟላው ማሟላት አለብን። መሰዊያው የሚያሟላው ደግሞ ያልተጠረበና ብረት ያልነካው ነው የሚለው። ያልተጠረበ ምን ማለት ነው? ለአንድ ክርስቲያን ብረት ያልነካው ምን ማለት ነው? እነዚህን ነገሮች ነው የምንረዳው። ጥያቄ ልጠይቃችሁ። አንድ ድንጋይ ሲወቀር ይጨምራል ወይስ ይቀንሳል? በጣም ጥሩ። ሲወቀር እስቲ ይሄን መቀነሱ ለመልሱ የሚያመች ጥያቄ ጠየቅኳችሁ፣ እንደው ጊዜውን አሳጥሮ ለመመልከት ነው። ሲጠረብ ደግሞ ምንድን ነው የሚሆነው? ድንጋይ ለምን ነው የሚጠረበው? ቅርጽ ለመስጠት አይደለም? ቅርጽ እንዲኖረው። ለግንብ ከሆነ የሆነ ቅርጽ ይኖረዋል። ለወፍጮ ለመደቆሻ መደቆሻ የሚባል ድሮ በገጠር ነበረ። እንግዲህ ሴቶቹ ያውቁታል፣ ድሮዎቹ የፈለገ ቅርጽ ይሰጡታል። ለሌላም የሆነው ቅርጽ ይሰጠዋል አይደለም? ለሌላም ከሆነ እንደተፈለገው ቅርጽ። ስለዚህ በመወቀሩ ሁለት ነገሮች ይኖረዋል ማለት ነው ድንጋይ። አንደኛ ይዘቱ ይቀንሳል፣ ሁለተኛ ከተፈጥሮ ቅርጹ ሌላ ቅርጽ ይይዛል። ስለዚህ አሁን አይወቀር ማለት ለአንድ ክርስቲያን ምን ማለት ነው? በተፈጥሯችን እግዚአብሔር ንጹህ አድርጎ ነው የፈጠረን አይደለም? ነው አይደለም? ኃጢአት ግን ሲወቅረን ያሳንሰናል። ቅድስናችን ያሳንሰዋል፣ ጸጋችን ይገፈናል፣ ልጅነታችን ይነጥቀናል አይደለም? እናንሳለን ወይስ እንጨምራለን? እናንሳለን። ስለዚህ መሰዊያ ምን ሆነው ሳንቀንስ በክርስትና ክርስትና ስንነሳ የሚሰጠን ሀብተ መንፈስ ቅዱስ ሳይቀነስብን ሳይጎልብን በኃጢአት ሳናስወቅረው የሚወቅረን ሰይጣን። ለምሳሌ ቅድም እንዳልኳችሁ ድንጋዩን ቅርጽ የሚያስይዙት ሌሎች ለፈለጉት ዓላማ ነው። አሁንም ሰዎችን አይምሯችንን ለፈለጉት ዓላማ ቅርጽ ይሰጡታል። ለምሳሌ በአሁኑ ጊዜ ክርስቲያኖች ንጹሐን ሆነን ተዋደን እንዳንኖር ፖለቲከኞች ሌላ ቅርጽ ይሰጡናል። ለምሳሌ እንድንጣላ እንድንገፋፋ የሚያደርጉን አሉ አይደለም? የጠብ ቅርጽ የሚያስይዙናል፣ የዘረኝነት ቅርጽ የሚያስይዙናል፣ የመለያየት እንደዚህ አይነት የተለያየ መልክና ቅርጽ ያስይዙናል። የአዳም ልጆች መሆናችንን እኮ ረስተነዋል። አሁን ገሌና ገሌ ስንባባል እንኳን ነጭና ጥቁር የሚለው ይቅርና ፈረንጅና አበሻ የሚቅረው ይቅርና በሀገራችን እንኳን እኮ በቃ አሁን በምንናገረው ቋንቋ ምክንያት የተለያየ ቅርጽና መልክ ይዘናል። እግዚአብሔር ይሄን ይጠላዋል፣ እንዳንጎል ይፈልጋል። ሰውነታችን ሳይጎል፣ የአዳም የሔዋን ልጅነታችን ሳይጎል፣ ይልቁንም ደግሞ በጥምቀት ጊዜ ያገኘነው የክርስቶስ ልጅነት ከክርስቶስ ተወልደን ቅድም የቤተ ክርስቲያን አባላት ነን ብለናል አይደለም? ከቤተ ክርስቲያን አባልነት መጉደል፣ መቀነስ፣ ማነስ የለም። እግዚአብሔር ከዚህ ማነስን ከኛ ያስወግድልን ክርስቲያኖች። ብረት ድንጋዩ ምን ያደርገዋል ብንል ብረት ለድንጋዩ ባዕድ ነገር ነው እና ለእኛም ባዕድ ለክርስትና ባዕድ የሆነ ለምሳሌ የዚህ ዓለም ፍልስፍና ለምሳሌ በዚህ ሀገር በምትኖሩበት ሀገር መዓት ክርስትናን የሚያራክስ ብዙ አይነት አስተሳሰብ አለ አይደለም? አለ የለም? ያን ይዘን አሁን ለምሳሌ በዚህ ሀገር በጣም መሰረታዊ ነገሩ መብት መብቴ ነው ትላላችሁ አትሉ? ባለፈው እዛ ኢንዲያና ለመጣችሁ ተናግሬያለሁ በደንብ አድርጌ። ቤተ ክርስቲያን ውስጥ መብት የሚባል የለም በእውነቱ። ይሄ ማለት እንጨቆናለን ማለት አይደለም። ይሄን እንደዚያ እንዳታስቡ። ይሄ ዝም ብሎ ለአምባገነንነት ለምን ማመቻቸት አይደለም። እሱ አይደለም ዋናው ጉዳይ። በቤተ ክርስቲያን ውስጥ ጌታችን ማን ነው? የቤተ ክርስቲያን ራስ ማን ነው ብለናል? ክርስቶስ አይደለም?
ከካህን ጀምሮ እስከ ምዕመን ድረስ ለማን ይታዘዛል? ለክርስቶስ። አሁን ለራስ ለጭንቅላት የማይታዘዝ የአካል ክፍል ቢኖር የአካል ጤነኛ ነው ማለት ይቻላል? እጅ አልታዘዝ ቢል እጁ ሰለለ ነው የሚባለው አይደለም? ነው አይደለም? ሙት ይሆናል፣ ሙት ይሆናል። እንዲያውም አንዳንድ ጊዜ ደግሞ ከዚያ እየተላለፈ ወደ ሌላው አካል የሚመጣ ከሆነ ሌላውን አካል ከመጉዳቱ በፊት ተቆርጦ ይጣላል አይደለም? ተመልከቱ፣ ውግዘት የሚባለው ያ ነው በቤተ ክርስቲያን ለምሳሌ። ስለዚህ ተመልከቱ፣ በቤተ ክርስቲያን ውስጥ መብት የለም ስንል ምን ማለታችን ነው? ሁላችንም ለእግዚአብሔር ሕግ ተገዢዎች ነን፣ ታዛዦች ነን፣ ክርስቶስን አምላኪዎች ነን፣ የእርሱን ፈቃድ ለመፈጸም የተሰበሰብን ነን ማለት ነው። እና በቤተ ክርስቲያን ውስጥ መታዘዝ ነው መሰረታዊው ዋናው ነገር መታዘዝ። እግዚአብሔርን ለመታዘዝ ያብቃን ማለት ነው። እና ክርስቲያኖች ታዛዦች፣ ገሮች፣ የዋሆች ሁኑ የሚለው ሌላ ነገር አይደለም። ብልጥ ተንኮለኛ ምናምን ላይጠፋ ይችላል። ቤተክርስቲያን አይጠፋም። ከሐዋርያት መካከል ይሁዳን የመሰለ ብልጥ ነበር አይደለም? ብልጥ አይጠፋም በምድር ላይ። ስለዚህ መጨነቅ የለባችሁ በእውነቱ። እንዲያውም ከተጨነቅ ለዚያ ሰው የምንጨነቅለት እግዚአብሔር የገርነት ልቡና እንዲሰጠው ይቅር እንዲለው እንዲመልስለት ነው እንጂ በሌላ ነገር አትጨነቁ በእውነቱ። ማንም በብልጠት በቤተክርስቲያን ውስጥ ተጠቃሚ መሆን አይችልም። ለጊዜው ብልጥ የሆነ ያገኘ የተሳካ ቢመስላችሁ መጨረሻው እንደ ይሁዳ መጥፋት። እግዚአብሔር በብልጠት ከመጥፋት በቸርነቱ ይጠብቃል። በእግዚአብሔር ቤት የዋሆች፣ ገሮች፣ ታዛዦች፣ የእግዚአብሔርን ፈቃድ ፈጻሚዎች ለመሆን ነው መዘጋጀት ያለብን። ስለዚህ መሰዊያው ብረት ያልነካው ባዕድ ነገር፣ የሌሎች ፍልስፍና፣ አስተሳሰብ፣ ይህ የሌላውን ጣጣ ማምጣት የለብንም። እንደዚህ ቢሆን ምን ችግር አለበት? እንደዚህ ብላችሁ አትጠይቁ። በቤተ ክርስቲያን ውስጥ ስትጠይቁ እንደ የእግዚአብሔር ቃል ምን ይላል፣ የቤተ ክርስቲያን ስርዓት ምን ይላል፣ እስኪ በዚህ ጉዳይ ላይ አስተምሩኝ፣ ያሳውቁኝ ይባላል እንጂ እንደዚህ ቢሆን ምን ችግር አለው አይባልም፣ አይባልም። ምክንያቱም እኛ እዚህ የምንኖረው የእኛን ፈቃድ ለመፈጸም ሳይሆን የማንን ፈቃድ ለመፈጸም ነው? የእግዚአብሔርን ፈቃድ ለመፈጸም ነው። መሰዊያ የሚለውን አሁን ሐሳብ ግልጽ ነው፣ ግልጽ ነው ሐሳብ አሁን። ስለዚህ እንደ ሕያዋን ድንጋዮች ሆናችሁ ሲል መሰዊያዎች ሆናችሁ፣ እንደዚህ ሆናችሁ፣ ንጹሐን ሆናችሁ፣ ያልተወቀራችሁ ሆናችሁ፣ ያላነሳችሁ፣ ያልጎደላችሁ፣ ከሰብዕና ከሰውነት ሳንጎድል፣ በብሔር ሳንቀጣጥል፣ ሳንወቀር፣ ሳንወርድ፣ በሌላም ነገር በማንኛውም ነገር በዚህ ዓለም የኃጢአት የፍልስፍና ርኩሰት ሳንቀንስ ሳንጎል ንጹህ እግዚአብሔር ተመልከቱ እንጂ ድንጋዩ እሳት ለማንደድ የብሉይ ኪዳን መስዋዕት መሰዊያ የነበረው ድንጋይ እሳት ለማንደድ ተወቀረ አልተወቀረ ቅርጹ ጎደለ አልጎደለ የሚቸግር ሆኖ አይደለም። ይሄ ለኛ ለክርስቲያኖች ምሳሌ ስለሆነ እኛን ለማስተማር እግዚአብሔር ስለሰጠው ነው። ያልተወቀረ ብረት ያልነካው የሚለው ቀድሞ የተቀመጠው በዚህ መሰረታዊ ምክንያት ነው። ክርስቲያኖች ተመልከቱ። ጥሩ በጣም። ሁለተኛ የድንጋዮች እነዚህ የእስራኤል የ12ቱ ነገዶች የተጻፉባቸው ኡሪም እና ቱሚም የሚባሉ አሁን ካህናት ልብሰ ተክህኖና ሞጣይት የሚባል የሚያደርጉ ታያላችሁ አይደል? በዚያ ላይ ስድስቱ ድንጋዮች በአንዱ ስድስቱ ድንጋዮች በአንዱ ይደረጉና በእያንዳንዷ ነገድ በእያንዳንዷ ድንጋይ ላይ የ12ቱ ነገድ እስራኤል ስም ይጻፍባቸውና ካህኑ ሲያማልድ ሊቀ ካህናቱ ሲያማልድ ያን አድርጎ ነበረ። ይሄም አሁን እኛም በዚያ አንጻር ድንጋዮች አናስቀምጥም። ምክንያቱም ሕያዊ ድንጋይ ክርስቶስ የማዕዘን ድንጋይ የተባለ ማለት ነው ክርስቶስ ነው አይደለም? እሱ ከዚያ በኋላ እኛ ሁላችን እንደ ሕያዋን ድንጋዮች ሆነናል። የጻድቅ የእመቤታችን ጀምሮ የቅዱሳኑ ስም ይጠራል። እነሱን አማላጅ አድርገን ጸለያለን፣ እናማልዳለን። ከድንጋይ ጋር የተገናኘው አስማተ እስራኤል የተጻፈበት የሚለው ይሄ ነው። ሌላም ውሃ የሚያፈልቅ እንትን ነበረ። ሁለተኛው እንደ ቤተ መቅደስ መንፈሳዊ ቤት ለመሆን ተሰሩ የሚለው እነዚህ ሁለት ጥቅሶች ማየት ይበቃናል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 እስከ 17 የእግዚአብሔር መቅደስ ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያው እናንተ ናችሁ። ስለ ቃሉ እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቤተ መቅደስ እነማን ናችሁ ነው የተባለው? የራሳችን። ለዚህ ነው እኛ የራሳችን ቤተክርስቲያን እንባላለን ያልነው ለዛ ነው። እና የእግዚአብሔርን ቤተ መቅደስ በማፍረስ ማለት የኔን ሰውነት እኔ ራሴ ነኝ የማፈርሰው፣ በኃጢአት በርኩሰት እኔ አፈርሰዋለሁ። የሌሎቹንም እንደዚህ ላደርግ ይችላሉ። ሰውንም መግደል ይህን የእግዚአብሔር ቤተ መቅደስ ማፍረስ ነው። ይህን ሁሉ የሚያካትት ነው። እና እኛ የእግዚአብሔር ቤተ መቅደሶቹ ነን። ተመልከቱ፣ እኛው ራሳችን መሰዊያ ነን። እኛው ራሳችን ደግሞ ምንድን ነን ማለት ነው? ቤተ መቅደስ። እየሰማችሁ ነው አይደለም? አሁን ያ የብሉይ ኪዳኑ ስለተወገደ አሁን በሐዲስ ኪዳን ይህን ተሰብስበን የምናቀርብበት ይሄ የእግዚአብሔርን ስጋና ደም ነው። እኛ እያንዳንዳችን የምናቀርበው የግል ጸሎት፣ ምጽዋት፣ ምን ግን መስዋዕት አድርጎ የሚቀበልልን ሰውነታችን ቤተ መቅደስ አድርገን ሰውነታችን መሰዊያ አድርገን ራሳችን ሰዋኢ ካህን አድርገን የምናቀርበውን ነገር መስዋዕት አድርጎ እግዚአብሔር ይቀበለዋል ማለት ነው። ሁለተኛ ቆሮንቶስም የሚለው ለእግዚአብሔር ቤተ መቅደስም ከጣዖት ጋር ምን መጋጠም አለው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና። እንዲሁም እግዚአብሔር ተናገረ እንዲህ ሲል በእነርሱ እኖራለሁ፣ በመካከላቸው እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ስለዚህ እግዚአብሔር እኛም ቤተ መቅደስ ያደርጋል፣ በመካከላችን ይመላለሳል፣ ይኖራል። ለዚያ ነው ሁለት ወይም ሶስት ሆናችሁ በስሜ ብትሰባሰቡ እኔ በመካከላችሁ እገኛለሁ፣ ይኖራል በመካከላችን። አሁንም እኛን ቤተ መቅደስ አድርጎ ሰውነታችን ይቀበልልን። ሌሎቹ ሶስተኛው መስዋዕት ነው። መስዋዕቱ የብሉይ ኪዳን መስዋዕት፣ የእንስሳው መስዋዕት ሁለት ጥቅሶችን አቅርቤያለሁ እዚህ ላይ። አንደኛ ኦሪት ዘጸአት ምዕራፍ 12 ቁጥር 5 ላይ የእናንተ ጠቦት ነውር የሌለበት የአንድ ዓመት ተባት ይሁን ከበጎች ወይም ከፍየሎች ውሰድ ይላል። ነውር የሌለበት። ስለዚህ አሁን እኛም መስዋዕት እንደ መስዋዕት ራሳችን ስናቀርበው ደግሞ ነውር የማይገኝብን በአነጋገራችን፣ በሕይወታችን ይሄ ነውር፣ ተራ ነገር፣ ስላቅ፣ የርኩሰት፣ የዝሙት፣ የምናምን ነገሮች ማስወገድ አለብን እኛ ክርስቲያኖች። እግዚአብሔር መስዋዕት እንዲሁም በእኛ አነጋገር ቀንዱ ያልከረከረ፣ ጥፍሩ ያልዘረዘረ፣ ጸጉሩ ያላረረ ልከኛ ነው የሚለው። ይሄ ማለት ያልገነተረ በሕይወታችንም በአነጋገራችንም የገነተረ ነገር መገኘት የለብንም። ለስላሳዎች መሆን አለብን። እግዚአብሔር እንደዚያ ለመሆን ይርዳን ሁላችንም። አራተኛውና የመጨረሻው እንግዲህ ካህን ነው። ካህን በተመለከተ በእኛ ቤተክርስቲያን ያለው አስተምሮ ሁለት ነው። ክህነትን በተመለከተ ሁለት አይነት ክህነት አለ ማለት ነው። ሁለት አይነት ክህነት። ስንት አይነት ክህነት አልኳችሁ? እስቲ ተናገሩ። አዎ፣ ስልጣነ ክህነት አንደኛው ስልጣነ ክህነት ያላቸው አሉ። ሁለተኛው ሀብተ ክህነት ያላቸው አሉ። እስቲ ሀብተ ክህነት በሉ። ሀብተ ክህነትና ስልጣነ ክህነት። ስልጣነ ክህነት የሚባሉት እነ መላከ ሰላም ስልጣነ ክህነት አላቸው። ጳጳስ የሾማቸው፣ ዲያቆናቱ በዲቁና፣ ቄሶቹ በቅስና፣ ጳጳሱ በጵጵስና፣ ቆሞሱ በቁምስና። ይሄ ስልጣነ ክህነት። እነዚህ ምስጢራተ ቤተክርስቲያን መፈጸም የሚችሉት እነዚህ ናቸው። ቤተ መቅደስ መግባት የሚችሉት እነዚህ ናቸው። ካህናት ከቅስና በላይ ያሉት መናዘዝ፣ ማጥመቅ፣ ማቁረብ የነዚህ ስራ ነው፣ የሌላ ሰው ስራ አይደለም። ሀብተ ክህነት የሚባለው ግን ማንኛውም ክርስቲያን የሚሰጠው ሀብት ነው። ለምሳሌ በእኛ ቤተክርስቲያን ትሰሙ ይሆናል። ዳዊት ስንት ሀብታት ተሰጥተውታል ይባላል? ስንት ሀብታት? ሰባት ሀብታት አይደለም? ስንት ሀብታት? ሰባት ሀብታት። ሀብተ ኃይል ለምሳሌ አንበሳውን በጡጫ ብሎ መግደል፣ ሀብተ መንግስት፣ ሀብተ ዝማሬ፣ ሀብተ ክህነት እና ከሀብታቱ አንዱ ክህነት ነው። ዳዊት ስልጣነ ክህነት አልነበረውም በብሉይ ኪዳን፣ ሀብተ ክህነት ግን ነበረው። እኛ እንደውም ጥሩ ምሳሌ የምትሆነው ማርያም ግብፃዊት ናት። ስንክሳራችን ላይ ያለችው ማርያም ግብፃዊት ከ12 ዓመቷ ጀምሮ በዝሙት የኖረች ሴት ነበረች። ታሪኳን ትሰሙ ይሆናል አይደለም? ከ12 ዓመቷ እስከ 29 ዓመቷ ለ17 ዓመት ያህል በአሰቃቂ ዝሙት ውስጥ ነው የነበረችው። ልክ በ29 ዓመቷ ኢየሩሳሌም ሄዳ ቤተ መቅደስ እገባለሁ ስትል የእግዚአብሔር ኃይል በሩ ላይ ደፋት፣ መሬት ላይ ጣላት። አታውቀውም እና ማን እንደ ጣላት አላውቅም። ብድግ ብላ እገባለሁ ስትል ሁለተኛ ጣላት፣ ሶስተኛም ተነስቼ እገባለሁ ስትል ጣላት። ለምን? ራሷን ይሄ ሰገግ ሰገግ እያደረገች ለቤተ መቅደስ ክብር ማትሰጥ ለሰው በቃ ደፋር ሆናለች፣ በኃጢአት ስለሰለጠነባት። ልክ ሶስተኛ ስትወድቅ ግን እግዚአብሔር በኃጢአቷ እንደ ጣላት አወቀችና ከወደቀችበት ሳትነሳ ክርስቶስን ኃጢአቷን ይቅር እንዲላት ጎልጎታ እኮ መስቀሉን ልትሳለም ነው ኢየሩሳሌም። ምንም ስቅስቅ ብላ አለቀሰች። አልቅሳ ትዕቢቷ ተለይቷት በትህትና ሆና ቀስ ብላ ቀና ስትል የእመቤታችን ስዕል ልክ እዚህ እንደ መንበሩ ላይ ያለችው ታየቻትና ልክ እንደ ሰው በእጇ ጠቀሰቻት፣ ግቢ አለቻት። አያችኋት? እግዚአብሔር ቸርነቱ በአንድ ቅጽበት ምን እንደሚያደርግ እየሰማችሁ ነው አይደል? በአንዲት ቅጽበት እግዚአብሔር ንስሐዋን ተቀበለላት፣ የእኛንም ይቀበልልን። በእውነት ግቢ አለቻት፣ ገባች። ከዛ እየተንቀጠቀጠች በፍርሃት ገብታ ጸሎት አድርጋ እንባዋ እየወረደ ስትጨርስ ያች የእመቤታችን ስዕል እንደገና ተገለጸችላትና እንደ ሰው በዚህ ሂጂ እያለች ወደ ምስራቅ፣ ከኢየሩሳሌም ወደ ምስራቅ ወደ ኢያሪኮ አቅጣጫ አሳየቻት። ያችን እጅ ተከትላ ወደ ኢያሪኮ ወረደች። ወንዙን ዮርዳኖስን ተሻገረች፣ ወደቀች። 40 ቀን ታመመች፣ ተኛች። የኃጢአቷን ፍዳ ከፈለች ንስሐ። ከዚያ በኋላ ንስሐን እግዚአብሔር ሲቀበልላት በ40 ቀን ደዌ በጣም ጥሩ ነው ክርስቲያኖች። ደዌ ኃጢአታችንን ያስተሰርያል። እግዚአብሔርን እየለመን ከተቀበልነው እየሰማችሁ ነው። ለምን አመመኝ ብላችሁ አትማረሩ ማለት የለብንም። እግዚአብሔር ከኃጢአታችን የተነሳ በሲኦል ተነግሮ የማያልቅ መከራ ከምንቀበል በምድር ቅጣታችን ብንከፍል አይሻልም? ስለዚህ በዚያች ደዌ ኃጢአቷን ይቅር አላት። ከ40 ቀን በኋላ ተነሳች። እዚያ የእግዚአብሔር መልአክ ተገለጸና ወደዚያ ሂጂ አላት። ስትሄድ አለቱ ተተረተረላት። አለቱ ውስጥ ገባች። 40 ዓመት ተቀመጠች። በአጠቃላይ 40 ዓመት እና ከ40 ዓመት በኋላ የእግዚአብሔር መልአክ ውጭ አላት። ልብስ የላትም። እግዚአብሔር ግን የጸጋ ልብስ አልብሷት ይሄ ጸጉር ልክ የአቡነ ገብረ መንፈስ ቅዱስ ስዕል ላይ ለምናየው የለ እንደዛ ሙሉ ጸጋ ለብሳለች። እና አንድ አብይ ጾምን በዚያ ሱባኤ ገብቶ የከረመ አንድ ድንግላዊ በጣም ዞሲማስ የሚባል አባ ዞሲማስ የበቃባት ሱባኤውን ሲጨርስ በልቡናው አንዲት ትዕቢት ተሰማቸው። እግዚአብሔር እንደ ትዕቢት የሚጠላው የለም። ባለፈው ለመጣችሁ ተናግሬያለሁ። ትዕቢቱ ምንድናት? እንደኔ በድንግልና በንጽህና እግዚአብሔርን የሚያገለግለው ሰው ይኖር ይሆን እያለ በህሊናው ያስባል። ልክ ሱባኤውን ጨርሶ ሲወጣ ፊት ለፊቱ ያለው አለት ተተረተረ። ከዚያ ማርያም ግብፃዊት ምዝዝ ብላ ስትወጣ ግርማው የሚያስፈራ ሰው፣ እሱ ስታየው ደግሞ እሷ ወደኋላ ለመደበቅ ከሰው ለመሸሽ ወደኋላ ሰቀቅ ስትል ስትመለስ በስላሴ የእግዚአብሔር ሰው ሆይ በስላሴ ይዤሃለሁ፣ በስላሴ ይዤሃለሁ ሲላት ስላሴ ስም ሲጠራ አትንቀሳቀስም፣ ቆመች። ሴት ነኝ ራቁቴን ነኝ። እሷ እኮ በጸጋ ለብሳለች፣ ተጎናጽፋለች። ግን ልብስ እንዳለበሰች ስለምታውቅ ራቁቴን ነኝ፣ እናንተ ደግሞ ወንድ ነህ፣ ወደዚያ ራቅ በል፣ ልብስህን ትተህልኝ ወደዚያ ራቅ በል አለችው። ልብሱን እንደዚህ ያለው አጽፍ ይባላል። ይሄ አሁን እንደ ኩታ ያለው ትቶላት ሄደ። ሄዳ ያንን ለብሳ እንባዋ ይፈሳል፣ አይቋረጥም፣ ይወርዳል፣ ይወርዳል። በጸጋ ማንባት ተሰጥቷት እና ማነሽ በእግዚአብሔር ይቅር በረከትህን ስጠኝ አለ። እኔ ኃጢአተኛ አንተ ጻድቅ፣ እኔ ሴት አንተ ወንድ፣ እኔ ምዕመን ተራ ከዝሙት ሕይወት የመጣው አንተ ድንግል፣ እንዴት አድርጌ ባርክሃለሁ አለችው። እርሱ ግን በትህትና ሀብተ ክህነትን ስለሚያውቅ እሱ ስልጣነ ክህነት አለው። አሁን ስለ ሀብተ ክህነት ነው እየነገርኳችሁ ያለው። ገብቷችኋል አይደል? ግድ የለም እባክሽን በስላሴ በረከትሽን አላት። በትህትና እግዚአብሔር አብ የአባቱ የልጁ ኢየሱስ ክርስቶስ የባሕርይ የመንፈስ ቅዱስ በረከት በሁላችን ይደርብን አለች። ይባርክ ምናምን አላለችም። እሷ ሴት ናት፣ ድንበሯን ታውቃለች። ይህን ስትል እሱ አሜን ብሎ በረከቷን ተቀበለ። ለምን? እሱ ስልጣነ ክህነት ቢኖረው ሀብተ ክህነትን ገንዘብ አድርገዋለች። እሷ ለማርያም ግብፃዊት ሴት ለዛው ቅድም እንደነገርኳችሁ 17 ዓመት በአሰቃቂ ዝሙት የኖረች ግን እግዚአብሔር ቸር እንደሆነ ተመልከቱ። ድንግሉን ንጹሑን ብሔረ ብፁዓን ገብቶ የብሔረ ብፁዓንን አኗኗር አይቶ የመጣው አባ ዞሲማስን የባረከችው ከዝሙት ሕይወት በንስሐ የከበረችው ሀብተ ክህነት ገንዘብ ያደረገችው ማናት? ማርያም። ስለዚህ ሀብተ ክህነት ቅዱሳን ካህናት እንድትሆኑ ሲል ስልጣነ ክህነት አላችሁ፣ ቤተ መቅደስ መግባት ትችላላችሁ፣ ሁላችሁም መቀደስ መባረክ ትችላላችሁ ማለት አለ። ልክ እንደ ማርያም ግብፃዊት ከየትኛውም ኃጢአት እንኳን ብትመጡ ድንግሉን ሰው እንኳን በረከት እስከምታሰጡ ድረስ ሀብተ ክህነትን እግዚአብሔር ለእናንተ ይሰጣችኋል። ያን ሀብተ ክህነት ገንዘብ አድርጋችሁ መስዋዕቱን ለእግዚአብሔር ምን አድርጉ አቅርቡ ማለት ነው። አሁን ሀብተ ክህነት ግልጽ ነው። ስለዚህ ቅዱሳን ካህናት እንድትሆኑ ሲል ማለት ነው። ካህናት በብሉይ ኪዳን በመጽሐፍ ቅዱስና የተለዩ ናቸው። እናንተም ራሳችሁን ከኃጢአት ለዩ ለማለት ነው። ሀብተ ክህነትን ገንዘብ አድርጉ ማለት ክርስቲያን ራሳችን ከኃጢአት ለመለየት ያብቃል። ካህን ነጽቶ የሚያነጻ ነው። ነጽታችሁ ሌላውንም ለማንጻት ትችላላችሁ ማለት ነው። ወይ ስለ ራሱና ስለ ሌሎቹ ድነት ይተጋል። እኛም ስለ ራሳችን፣ ስለ ቤተሰቦቻችን፣ ስለ ሌሎቹ መጸለይ ማማለድ አለብን። ሀብተ ክህነት ማለት ይሄ ነው፣ ሌላ ነገር አይደለም። ክርስቲያን ይሄን ያዙ። ሀብተ መንፈስ ቅዱስን በጥምቀት በልጅነት ያለውን ገንዘብ ጠብቆ ያንን ስራ የሚሰራ አድርጎ መያዝ እና ቅድም እንዳየነው እንደ ደጉ ሳምራዊ የወደቁትን ማንሳት፣ ይሄ ነው ሀብተ ክህነት የሚባል። ካህን ኃጢአተኛን በኃጢአቱ ምክንያት ልክ ሐኪም በየትኛውም አይነት በሽታ ያለን ሰው በበሽታው ምክንያት እንደማይንቀው እንደማይጸየፈው ሁሉ አንድ ካህንም አንድን ኃጢአተኛ በኃጢአቱ ምክንያት አይጸየፍም። ምክንያቱም እሱ ካህን ነው፣ ያክመዋል፣ ያድነዋል፣ ይነጻና ልክ እንደ ማርያም ግብፃዊት ራሱ ካህኑን በልጦት ሊሄድ ይችላል ኃጢአተኛ ሰው። በነገራችን ላይ በቅድስና ይህን ካህናት ያውቃሉ። ስለሚያውቁ የማንንም ኃጢአት አይጸየፉም። አንድ ምዕመንን ሀብተ ክህነት ይኑርህ ሲባል ማንንም ሰው በኃጢአቱ ምክንያት አትናቀው፣ ምን አይነት ቅድስና ነገ እንደሚደርስ አታውቅም ማለት ነው። ማንም ነገ ምን እንደሚሆን አናውቅም። ክርስቲያኖች ማርያም ግብፃዊት ለምን እንደበቃች አይተናልና እግዚአብሔር እንዲህ ያለውን ሀብት ገንዘብ እንድናደርግ ይርዳል። ስለዚህ ተመልከቱ፣ ሲጠቃለል አገልግሎት ማስጠት ማለት ክርስቶስን በገቢር መከተል ማለት ነው። አገልግሎት መስጠት ማለት ምን ማለት ነው ካል ራስን ቤተ መቅደስ፣ አራቱንም አየናቸው አይደለም? ራስን ቤተ መቅደስ፣ ራስን መሰዊያ፣ ራስን መስዋዕት፣ ራስን ደግሞ ሊቀ ካህናት ሆኖ ራሱን እንዳቀረበው ክርስቶስ እኛም ራሳችንን እንደዚህ አድርገን ለእግዚአብሔር አገልግሎት መስጠት ማለት ነው። እንግዲህ አገልግሎት ባጭሩ ይህን ይመስላል። ከዚህ በኋላ ያሉት እንዲያው በአገልግሎት ስንሆን በሰዎች መካከል ልዩነት ይፈጠራል። ለምንድን ነው ልዩነት የሚፈጠር ስንል እነዚህ ከሰማያዊ ጠባይ አንጻር ያልናቸውን እነሱን ትንሽ ነገር ልጨምርበት ወይስ ይበቃናል? እስከ 8 ብላችሁኛል፣ ግን አሁን 7 ሰዓት ሆኗል። አልሰለቻችሁም? አይ ግን ወንዶቹ ሰልችቷቸዋል። እንዴት ነው ወንዶቹ? ትንሽ እንቀጥል ወይስ አንቀጥል? ከልቤ ነው የምጠይቃችሁ። ቆይ ዲያቆናቱን ትቼ እነሱ በኋላ ያሉት እንቀጥል አንቀጥል? ምን አላችሁ አባቶች? እሺ እንግዲህ አንድ ሰው ድምፁን ቢሰማኝ ግን የተደበቀ ዲያቆን ነው መሰል እንቀጥል ያለ ከሰዎቹ አልሰማሁም። ትንሽ ነገሮችን ብጨምር ይበቃኛል። ይሄ እነዚህ ነገሮች ይሄ በቤተ ክርስቲያን ውስጥ አንድነታችን ከስብጥር ጋራ ነው። ብዙ አይነት ታሪክ ከብዙ አይነት ቦታ የመጣን፣ ብዙ አይነት እውቀት፣ ብዙ አይነት ችሎታ፣ ብዙ አይነት ልምድ፣ ብዙ አይነት ህይወት ያለን ሰዎች ነን የምንገናኘው እና ይህ ስብጥር የራሳችን የቀደመ ልምድ አለን እና ያ አዲስ ነገር ለመልመድ አንዳንድ ጊዜ ሊያስቸግረን ይችላል እና በዚህ ውስጥ ይህን ስብጥራዊነት አንድነት መርሳት ተገቢ አይደለም። ሌላው ለግጭት ላለመግባባት የሚዳርጉ ነገሮች ውስጥ አንዱ assumption የሚባለው ይሄ መገመት፣ እንደዚህ የሆነ ይሆናል፣ ለምን እንደዚህ አላደረክም ስንባል እገሌ እንዲህ ያደርጋል ብዬ፣ እገሊት እንደዚህ ታደርጋለህ ብለን assume አድርገን ምንተወው ነገር አለ አይደል? እነዚህ ነገሮች ብናስተካከላቸው ብዙ ነገሮች ያስተካክሉልናል። Expectation፣ expect የምናደርገውን ነገር ማስተካከል፣ misperception እና አንዳንድ ነገሮችን አገናኝቶ ለካ እንዲህ ያሉ ለዚህ ነው፣ እንደዛ የተደረገው ለዚህ ነው እያል ነገሮችን አለማውሰብሰብ እሱም ማድረግ ከቻል እነዚህን በሰፊው ማብራራት ይቻል ነበር፣ ግን ከጊዜ አንጻር አሁን ማድረግ አልፈልግም። በእውነቱ ከነዚህ ይልቅ እንደው አንዳንድ ነገሮችን ወደኋላ ከነዚህ እንግዲህ አገልግሎትን ከነጠባዩ መረዳት ስንል አገልግሎት አንደኛ የአንድነት ነው። ቤተክርስቲያን አንድነት ናት። ቅድም እንዳልኳችሁ ወደ ህብረቱ መጨመር ነው ብለናል አይደለም? ድርገት ወረዱ እንላለን አይደለም? እዚህ ቅዳሴ ላይ ስለ ስጋው ደግሞ የድርገት የአንድነት ቤት ናት። የአንድነት ቤት ናት እና ይህን መረዳት በጣም አስፈላጊ ነው። መጽሐፍ ቅዱሳዊ መርሆች አሉ ለአገልግሎት። ኦርቶዶክሳዊነት መረዳት አለ። የአንድ አካል ብልትነታችን አለመዘንጋት አለ። የአገልግሎት ደግሞ የራሱ ፈተናዎች አሉት። እነዚህን ከተረዳን አገልግሎታችን ውጤታማ ይሆናል። እነዚህ እያንዳንዳቸው አሁን ከዚህ በኋላ ማብራሪያ አላቸው፣ ግን ከ2 ሰዓት በላይ ይፈልጋሉ ራሳቸው። እንደዛ አላደርግም። ከዚያ ይልቅ ሁለት ነገሮችን እንዳደርግ ፍቀዱልኝ በአጭሩ። አንደኛ በምናገለግልበት ሕይወት ውስጥ መቼስ ብዙዎቻችን ሀሳብ የምንሰጠው ብዙ ነገር የምናደርገው ለበጎ ብለን ነው። ግን አንድ መሰረታዊ ሀሳብ አለ ከመጽሐፍ ቅዱስ እዚህ ሁለተኛ ቆሮንቶስ ምዕራፍ መጽሐፍ ቅዱሳዊ መርሆችን መረዳት የሚለው ላይ የተወሰኑትን ለማቅረብ ነው። እንግዲህ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 14 ቁጥር 6 ላይ በጥቂት ወይም በብዙ ማዳን እግዚአብሔርን አያስቸግረውም ይላል። እስኪ ተናገሩት። በጥቂት ወይም በብዙ ማዳን እግዚአብሔርን አያስቸግረውም። ይህን ታሪኩን ስታነቡት አንድ በጣም አስደሳች ታሪክ አለው። ይሄ ታሪክ ይህን ያለው ዮናታን ይባላል። የንጉሱ የመጀመሪያው የእስራኤል ንጉስ የሳኦል ልጅ ነው። እና ይህን ያለበት ምክንያት ምንድን ነው? ፍልስጤሞች እስራኤልን ሊያጠፏቸው መጥተው የፍልስጤም ሰራዊት በጣም የሚያስፈራ ነበር ከብዛቱ የተነሳ እና የእስራኤል ንጉስ ሳኦል ፈራ፣ ደነገጠ። እና ይሄኛው ልጁ ዮናታን ግን ልበ ሙሉ ሆነና ጋሻ ጃግሬውን ጓደኛውን ሁለተኛው ምን አለው? ና እንሂድ ለፍልስጤም እንገለጽላቸው እግዚአብሔር ይረዳናል አለ። እና ያንን ሲገልጽ ነው በጥቂት ወይም በብዙ ማዳን እግዚአብሔርን አያስቸግረውም የሚለው። እግዚአብሔር በጥቂቶችም ይሰራል፣ በብዙዎችም ይሰራል። በጥቂቶችም የሚሰራው ጥቂቶች እግዚአብሔር ሲሆኑ ነው። በብዙዎች የሚሰራው ብዙዎች የማን ሲሆኑ ነው? እግዚአብሔር ሲሆኑ። ምስጢሩ የእግዚአብሔር ነው። እና አገልግሎት ስንፈጽም ጥቂት ነን ብላችሁ አትፍሩ በእግዚአብሔር ፊት። አሁን ይሄ ጥቅሱ የተጠቀሰበት ቦታ ላይ ሁለቱ ሄደው የፍልስጤምን ያን ሁሉ ጦር ብትንትኑ ነው ያወጡት ይናገራል። እዚያ መጽሐፍ ቅዱስ ነው፣ ምሳሌ ነው። ያ በመንፈሳዊ ሕይወት ሰይጣን ከነሰራዊቱ አሁን በዚህ ሀገር መንፈሱ ምናምኑ በጣም ከባድ ሊሆን ይችላል። እውነት ለመናገር ግን የምናመልከው ክርስቶስን ነው። ማንን ነው የምናመልከው? የሚያሸንፍ ድል ነሺው ማን ነው? ክርስቶስ ነው። ክርስቶስ የሚያሸንፍ አንድም ነገር የለም፣ አንድም ኃይል፣ አንድም መንፈስ የለም። አትጨነቁ። አሁን ልጆቻችሁን ስታሳድጉ ይህ ሀገር ከባድ ነው የሚለው እውነት ነው። ግን ከዚህ ሀገር ክብደት ከዚህ ሀገር መንፈስ ብርታት ይልቅ ክርስቶስ እጅግ ብርቱ ነው። ክርስቲያኖች ፈጽማችሁ በክርስቶስ እመኑ። ጸበል ቀቧቸው፣ ቤተክርስቲያን እየወሰዳችሁ ጸልዩላቸው፣ በውዳሴ ማርያም፣ በወንጌል፣ በመጽሐፍ ቅዱስ አሻሿቸው፣ በክርስቶስ እንዲታመኑ ንገሯቸው፣ በልባቸው ጽላት ቅረጹላቸው። ከዚያ ውጭ አትፍሩ፣ አትፍሩ ክርስቲያኖች። ክርስቶስ የሁሉ አሸናፊ ነው። የእኛን እምነት ነው የሚፈልገው ክርስቶስ። ሌላ ከኛ ምንም የሚፈልገው የለም ክርስቲያኖች። እና እዚህም ቤተክርስቲያን ውስጥ ሰዎች እንዲመጡ አሁን ይገርመኛል። እዚህ ካሊፎርኒያ አንድ የምስራቅ ኦርቶዶክስ ካህን አለ፣ Father ጆሳያ ይባላል። ምናልባት እነ ኑሃ ሊያውቁት ይችላሉ፣ አላውቅም። ታውቁታላችሁ? Father ጆሳያ ይባላል። እና ጆሳያ የባፕቲስት ይመስለኛል church member ነበር፣ የፕሮቴስታንት እየሰማችሁ ነው አይደለም? ግን ትምህርት ቤት ጓደኛው የኦርቶዶክስ ልጅ ነበረ፣ ትምህርት ቤት አንደኛ ደረጃ እያለ። እና አንደኛ ደረጃ ሆነው ሲማሩ ታሪኩ በጣም ደስ ስለሚለኝ ነው የምነግራቸው። ይኸው በዚህ ሀገር sleepover የሚባል ነገር አለ አይደል? እና እዛ ሄደ፣ ከፕሮቴስታንቱ ቤት ሄደ ኦርቶዶክስ ልጅ ጓደኛው። እና ይሄ ፕሮቴስታንቱ ልጅ የፕሮቴስታንት church ወሰደው ያንን የኦርቶዶክሱ ልጅ። እና የኦርቶዶክሱ ልጅ ግን አይፈራም ነበረ፣ ቤተሰቦቹ ስለሚያስተምሩት ይህን ነገር አልፈራ። ለጓደኛው ሲል ሄደ፣ ተፈቀደለት። በሁለተኛው የእነሱ ቤት ሲያድር ጓደኛው የኦርቶዶክስ ቤተክርስቲያን ቅዳሴ ላይ ይዞት መጣ። አያችሁ እግዚአብሔር ምን እንደሚሰራ። እና ይሄ Father ጆሳያ ምንድነው የሚለው? ልጅ ሆኖ ኦርቶዶክስ ቤተክርስቲያን የፕሮቴስታንት ልጅ ሆኖ መጥቶ ከቅዳሴ በኋላ ካህኑ በእጃቸው ያሳልሙናል አይደለም? ይሄ በሁሉም ስርዓት ያለ ነው። በነገራችን ላይ ከቅዳሴ በኋላ በእጅ ነው የሚያሳልም ካህን ባቆረበበት እጁ። ባቆረበበት እጁን ሄደው ሲስሙ እኔ እንደምከለከል ሳላውቅ ሄጄ የካህኑን እጅ ሳምኩት ይላል። በምስመው ጊዜ የኤሌክትሪክ ኃይል አይነት ኃይል ተሰማኝ ይላል። ከዚያ በኋላ እዚች ቤተክርስቲያን አንድ ነገር አለ ብያ ከዛ በኋላ ነው ወደ ኦርቶዶክስ የመጣው። አሁን በጣም ትልቅ ካህን ሆኗል። እና የምታስተምሯቸው ከሆነ ልጆቻችሁ ሌሎቹን ለመለወጥ ሁሉ ኃይል ይኖራቸዋል። ክርስቲያኖች እግዚአብሔር ማዳን አያስቸግረው። በልጆች ማዳን አያስቸግረው። በጥቂቶች ማዳን አያስቸግረው። ምንም እግዚአብሔር የሚያስቸግረው ነገር የለም። እኛ ራሳችን ነው ዝግጁ ማድረግ ያለብን። ልጆቹን ዝግጁ ማድረግ፣ ማስተማር፣ ማሳወቅ፣ ራሳቸውን በአግባቡና በትህትና እንዲገልጹ ማድረግ። ከዚያ ውጭ ማዳን የእግዚአብሔር ነው። ክርስቲያኖች እና አገልግሎታችን እንዲሰፋ ማድረግ መርሳት የለብንም። እኔ ዛሬ በዋናነት እንድናውቀው የምፈልገው እንደ በእውነቱ አንደኛ ቆሮንቶስ ምዕራፍ 9 ላይ ቅዱስ ጳውሎስ እነዚህን አንድ ሁለት ጥቅሶችን ተናግሬ ትምህርቴን አጠናቅቃለሁ። በእውነቱ እዚህ ጥቅሶቹን ለማንበብ እንዲያመቸኝ ብዬ ነው፣ እናንተም እያያችሁት። አንደኛ ቆሮንቶስ ምዕራፍ 3 ላይ እዚህ ቁጥር 9 ላይ እንደዚህ እዚህ የእግዚአብሔር እርሻ ናችሁ፣ የእግዚአብሔርም ሕንፃ ናችሁ፣ ከእርሱ ጋር አብረን የምንሰራ ነንና። ከማን ጋር አብረን የምንሰራ ነንና? መልሱልኝ እስቲ። አገልግሎት ማለት ከእግዚአብሔር ጋር መስራት ማለት ነው። ከእግዚአብሔር ጋር መስራት ትፈልጋላችሁ አትፈልጉም? እስቲ መልሱልኝ። ከእግዚአብሔር ጋር መሆን የማይፈልግ አለ? በእውነቱ የምንፈልገው እኮ ከእርሱ ጋር መሆን ነው አይደለ? ራስ አገልግሎት ይሄ አላገለግልም እኔ እንደዚህ ነው አትበሉ።
እንደዛ ማለት ከክርስቶስ ጋር መስራት አልፈልግም እንደማለት ነው። አሁን በምትሰሩበት መስሪያ ቤት ከገሌ ጋር አልሰራም ትላላችሁ? አትሉም እኮ አይደለም። ለምንድን ነው ከእግዚአብሔር ጋር መስራት የማንፈልገው? ይቺ የእግዚአብሔር ቤት ናት ቤተክርስቲያን። ክርስቲያኖች እዚህ የምታደርጓት እያንዳንዷ ትንሿ ነገር በእናንተ አድሮ የሚሰራት ክርስቶስ ነው። ከክርስቶስ ጋር ለመስራት ፈቃደኞች መሆን አለባቸው። ደስተኞች መሆን አለባቸው። ይህ ከእግዚአብሔር ጋር መስራት ነው እና እግዚአብሔር ደግሞ ለማገልገል ስትነሱ ካለበለዚያ እንደምታውቁት ለአንዱ አምስት የማቴዎስ ወንጌል ምዕራፍ 25 ላይ እንደተጻፈው ታውቃላችሁ። ማቴዎስ ወንጌል ምዕራፍ 25 ላይ እዚህ የመክሊቱ ምሳሌ አለ። ይሄ እንደምታውቁት ይኸው ቁጥር 15 ጀምሮ ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሆናልና ለእያንዳንዱ እንዳቅሙ ለአንዱ አምስት መክሊት፣ ለአንዱ ሁለት፣ ለአንዱም አንድ ሰጠና ወደ ሌላ ሀገር ወዲያው ሄደ። አምስት መክሊትም የተቀበለው ሄዶ ነገደበት፣ ሌላም አምስት አተረፈ። እንዲሁም ሁለት የተቀበለው ሌላ ሁለት አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመን በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። አምስት መክሊት የተቀበለውም ቀረበና ሌላ አምስት መክሊት አስረክቦ ጌታ ሆይ አምስት መክሊት ሰጥተኸኝ ነበር፣ እነሆ ሌላ አምስት መክሊት አተረፍኩበት አለ። ጌታውም መልካም አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው። ሁለት መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ ሁለት መክሊት ሰጥተኸኝ ነበር፣ እነሆ ሌላ ሁለት መክሊት አተረፍኩበት አለ። ጌታውም መልካም አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው። አንድ መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራህባት የምታጭድ ካልበተንባትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ፣ ፈራሁም፣ ሄጄም መክሊትህን በምድር ቀበርሁት፣ እነሆ መክሊትህ አለ አለ። ጌታውም መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁባት እንዳጭድ ካልበተንሁባትም እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበር። እኔም መጥቼ ያለኝን ከትርፉ ጋር እወስደው ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት፣ ላለው ሁሉ ይሰጠዋልና ይበዛለትማል። ከሌለው ግን ያው ያለው እንኳ ይወሰድበታል። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል ይላል። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ክርስቲያኖች አንድ መክሊት የተባለው ሕሊና፣ አይምሮ ያልተሰጠው ሰው የለም። ዝቅተኛው ስጦታ ይሄ ነው። ሁለት መክሊት የሚለው ነፍስና ስጋ ነው። ይህም ያልተሰጠው አለ ከኛ መካከል የለም። አምስትም ብንል አምስቱ ሕዋሳት ናቸው። 10 ይላል ሉቃስ ወንጌል ደግሞ 10 10 መክሊት ሰጣቸው ይላል። አምስት የውጭና አምስት የውስጥ የነፍስ አይነ ስጋ እንዳለን አይነ ህሊና አለን፣ እዝነ ስጋ እንዳለን እዝነ እደ ስጋ እደ ህሊና እያለ አምስቱ የውጭ አምስቱ የውስጥ እነዚህ ለሁሉ ምሳሌው ለማስረዳት ነው እንጂ ለሁላችንም የተሰጡ ናቸው ክርስቲያኖች። ግን በምሳሌው ስንሄድ ቅዱስ ዮሐንስ አፈወርቅ እንደሚለው አትስነፍ ይላል እና እኔ እውቀት የለኝም የሚል ሰው አለ ይላል ቅዱስ ዮሐንስ አፈወርቅ። እውቀት የለኝም ለምን ትላለህ? ዮሐንስና ጴጥሮስም እኮ እውቀት አልነበራቸውም። እውቀትን የሰጣቸው እግዚአብሔር ነው። የሐዋርያት ሥራ ምዕራፍ 4 ላይ እንደተጻፈው ህዝቦቹ ሰምተዋቸው ምን አሉ? እነዚህ እኮ አነጋገራቸው ያልተማሩ ነው አሏቸው ይላል። ምንም ያልተማሩ ሰዎች ነበሩ። ግን ኃይሉንና ጥበቡን የሰጣቸው ማን ነው? መልሱልኝ፣ ማን ነው የሰጣቸው? ስለዚህ ክርስቲያኑ እኔ እንደዚህ ያህል ትምህርት አልተማርኩም፣ እንደዚህ ያህል እውቀት የለኝም፣ እንደዚህ አትበሉ። በእግዚአብሔር ቤት ግን በትህትና እንቀርብ። አውቃለሁ የሚል ትዕቢት እግዚአብሔር ይጠላል። በእውነቱ አላውቅም፣ እግዚአብሔር ያመለከተኝን የምትሰጡኝን የምታዙኝን ለማድረግ ግን ፈቃደኛ ነኝ። ይህ ማንንም ማንንም አይጎዳም። እንዲያውም ከእግዚአብሔር ትልቅ ጸጋና በረከት ያሰጣል። በእውነት አምላካችን እግዚአብሔር እንድናገለግለው በቸርነቱ ይርዳን። የተወደዳችሁ የእግዚአብሔር ቤተሰቦች፣ አገልግሎት መስዋዕት ነው። መስዋዕት የምናቀርበው ሰውነታችንን ነው። ሰውነታችንን የምናቀርበው ቅዱስ ጳውሎስ እንዳለው ለአእምሮ የሚመች አገልግሎታችሁ ነው ይላል። ለምን የሚመች አልኳችሁ? ለአእምሮ የሚመች ማለት ምን ማለት ነው የሚለውን አብራርቼ ትምህርቴን እጨርሳለሁ። ለአእምሮ የሚመች ማለት አገልግሎት ስንሰጥ ለሌላው ሰው አእምሮ የሚመች ማለት ነው። እኔ የምሰጠው አገልግሎት ሌላውን ሰው የሚያሳምነው፣ ደስ የሚያሰኘው፣ ብትሰማ ትስማ ባትሰማ ትስማ እያልኩ ልሰጥ አልችልም። እንዲቀበለው፣ እንዲረዳ፣ እንዲገባው የሚያደርግ። ያልተረዳ ያልገባው በቤተ ክርስቲያን ከመጣ ቅርብ ጊዜ የሆነው ሰው የማይገባው ነገር ሊኖር ይችላል። ያን ቀስ ብሎ ማስረዳት እና ለአእምሮ እንዲስማማው አድርጎ ማገልገል በጣም አስፈላጊ ነው።
እና ቅዱስ ጳውሎስ ያለው ለዚህ ነው። ሰውነታችሁን ለእግዚአብሔር ደስ የሚያሰኝ ቅዱስና ሕያው መስዋዕት አድርጋችሁ እንድታቀርቡ በእግዚአብሔር ርኅራኄ እለምናችኋለሁ ካለ በኋላ የመጀመሪያ ጥቅሳችን ስለ አገልግሎት ቅድሚያ ይህም ለአእምሮ የሚመች አገልግሎታችሁ ነው። አገልግሎት ማለት ለሌሎች አእምሮ የሚመች። አሁን በዚህ ሀገር customer service የምትሉት ነገር አለ አይደል? ለደንበኛው መመቸት ነው አለመመቸት ነው ዋናው ጉዳይ። በቃ ካልተመቸ ደንበኛው ጥሎት ይሄዳል። እኛ ደንበኛ እንደዛ ለ marketing ስራ አይደለም የምንሰራው፣ ለነፍስ ጽድቅ ነው። ክርስቶስን ወክለን ክርስቶስ ሁሉንም ሰው ይወደዋል። ሁሉንም ሰው እንዲድን ይፈልጋል። ለሁሉም ነፍሱን ሰጥቷል፣ ስጋውን ቆርሷል፣ ደሙን አፍሷል። በትህትና ሆነን አገልግሎት መስጠት መቻል አለብን። እና መክሊቱ ያልተሰጠው ሰው የለም። መክሊቱን መሬት ቆፍሮ ቀበራት የተባለ መሬት ሰውን ከምድር አፈር አበጀው ነው የሚለው አይደለም። መሬት የተባለ ሰውነታችን ነው። ሰውነቱ ውስጥ አይ እኔ አይመለከተኝም፣ ይሄ የቄሶቹ ነው፣ ይሄ ዲያቆኖቹ ነው፣ ይሄ ሰበካ ጉባኤ ነው፣ ይሄ ሰንበት ተማሪዎቹ ነው፣ ይሄ መዘምራን ነው፣ ይሄ ህንፃ ኮሚቴ ነው አትበሉ። በእውነት ኃላፊነቱ ቅድሚያ ለእነሱ የምንታዘዘውን ግን እናድርግ። እንደ ባለ አምስቱ ባናደርግ፣ እንደ ሁለቱ ባናደርግ፣ አንዷን እንኳን የተሰጠችን ይሄ አልተሰጠኝም አንበል። በእውነት እግዚአብሔር የሰጠን ጸጋ በጣም ብዙ ነው። እኛ በኃጢአት አስወስደነው ነው እንጂ ለእኛ ያልተሰጠ የእግዚአብሔር ጸጋ ምንም የለም። አሁን ንስሐ እየገባ ወደ እግዚአብሔር እየቀረብ የታዘዝነውን እየፈጸም ቤተክርስቲያናችን ለማገልገል ያብቃን። ይቆየን። ወስብሐት ለእግዚአብሔር።
በመምህራችን ላይ አድሮ ያስተማረን የመከረን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዕድሜያቸውን ያርዝምልን። ከዚህ ቀጥሎ ዲያቆን ነዋ አንድ ላይ ከኛ ጋር ሆኖ አጠር ያለች መዝሙር ያደርግልና ያቀርብልንና አባታችን በጸሎት መርሃ ግብራችንን ይዘጉልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፍቅር ማረከኝ በሕይወቴ